Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ዛሬ በገዛ አገሩ ላይ የማንም የኢትዮጵያ ብሔር ብሔረሰቦች እስላም ክርስቲያን ሳይሉ፣ ሕፃን ትልቅ ሴት ሳይሉ አዋጥተው ህዝቡን እየረዱ፣ ያ ህዝብ ደግሞ በውሃ የተሞላ መሬቱን ከአካባቢው ውሃ ስላወጣው ሌላውን አካባቢ የራሱ መሬት ላይ ወጥቶ የኢሻ አሸባሪ፣ እሱም በታሪክ ይላል ለመቶዎች ዓመቶች በፈረንሳይ እና በውጭ ኃይል ተመድበው ፖርቱጋል ላይ ባደረግነው ውጊያና እስካሁን ድረስ ከሃይማኖታችን ንቅንቅ አንልም ስላል እየሞትን ነው ያለነው። ውሸት አናቅም፣ ድለላ አናቅም፣ እየሞትን ነው ሀገራችን ላይ። ያ አደዳ ዛሬ በቀደምም ነግረናቸው ነበር። መንግስት ምንም እንደሌለ ሲያስመስል ነበር። ዛሬ አላህ ሁን ብሎ ከድሬዳዋ የመጡትን ፖሊሶች ሁለቱን ገሎ ሁለቱን አቁስሏል። በገዛ ሀገራችን ላይ የመንግስት እንኳን ተቋም የሆኑት በሰላም ወጥቶ መግባት የማይችሉበት ክልል ካለ የአፋር ክልል ነው። ልዩ ኃይል እንዳናስታጥቅ ተከልክለናል። ሚሊሺያ እንዳናስታጥቅ ተከልክለናል። በፌዴራል መንግስት አድሎ እየተካሄደብን ነው። ትናንትና የወጣው የሲዳማ ክልል እንኳን ስንት ፌዴራል፣ በወያኔም ጊዜ አድሎ ሲደረግብን ነበር። አሁን ደግሞ በመጣው በአብይ አህመድ ጊዜም ይሄው ነው። ስለዚህ የኦሮሞ ህዝብ፣ የኢትዮጵያ ህዝብ አትታለል። ወያኔ ነው እንደዚህ ያደረገው። ወያኔ ምንም አላደረገም። ወያኔ ወጥቷል። ዛሬ ማን ነው ሰው መግደል የያዘው? ዛሬ ማን ነው ሰው ማሰር የያዘው? ዛሬ ማን ነው ሰው መቀጥቀጥ የያዘው? ማወቅ አለባችሁ። ሁሉም ለትግል መነሳሳት አለባችሁ። የአፋር ህዝብ አሁንም ጥሪውን ያቀርባል። ማንኛውም የኢትዮጵያ አክቲቪስት ነኝ ባይ ይሄ ዘረኝነት ምናምን ቆሻሻነት፣ ለሆድ አደርባይነት፣ ለሆድ ብሎ መስራትን ትተን አገርና ህዝብን ለማዳን ምን መካሄድ ይዟል ኢትዮጵያ ውስጥ ማወቅ አለብን። ዛሬ መዝሙር መቼም ወያኔ ነው ያደረገው፣ ወያኔ ነው ያለው። ወያኔ ውስጥ ሆናችሁ ተሰግስጋችሁ ሰውን ስትገሉ ስታስገድሉ፣ አእምሮ የሌላችሁ፣ ትንሽ እንኳን ርህራሄ የሌላችሁ፣ ህዝብን ያቋሸሻችሁ ዛሬ መልአክ መስላችሁ ብቅ ብላችሁ እንደገና ስራችሁን ጀመራችሁ። ይሄ ነው የኦሮሞ ህዝብ ጥያቄ ቢመለስለት ምን አለበት? ጥያቄው አንድ ሰው አይደለም፣ ሁለት ሰው አይደለም፣ በየከተማው በሚሊዮን እየወጣ ነው። በለው በጥይት የሚባል የኢትዮጵያ መከላከያ ብላችሁ ይሄ ለሆድ አደር ቆሻሻ የሆነ መከላከያ፣ ቆሻሻ ነው የምለው እኔ፣ ሶሪ፣ የአገር መከላከያ በነበር አልለውም ነበር፣ የኢትዮጵያ መከላከያ በነበር አልለውም ነበር። ይሄ ቅጥረኛ ቆሻሻ ኃላፊዎቹ ሁሉ ተመርጠው የሚመጡና ከየመቃሚያ ቤቱና ከየጠጅ ቤቱ ተመልምለው የመጡት ስለ ሃይማኖታቸው፣ ስለ ክብረታቸው፣ ስለ ብሔራቸው የማያማቸው፣ ስለ ኢትዮጵያ የማያማቸው፣ ይሄው ዛሬ አሁንም ሱዳን ጋራ በጣም ኃይለኛ ሆነ ፍጥጫ ላይ ገብተዋል። በዚህም ደግሞ ግብፅና ሶማሌ እየተደራደሩ ነው። ኬንያና ሶማሌ በአካባቢው ላይ አብይ አህመድ የፈጠረው በጣም ሮጠ፣ በጣም ሳይገባው ሮጠ። ለማታለል በውሸት ላይ የተመረኮዘ ስለሆነ ሁሉ የሚያደርገው ምንም እዛ ሲሄድ ሌላ ያወራል፣ እዚህ ሲመጣ ሌላ ያወራል፣ እዛ ሲሄድ ሌላ ያወራል። የሚያወራው ሁሉ ወሬ ከሽፏል። ዛሬ እኔ የምላችሁ አሁንም ይሄው ነው። ሞት በየአካባቢው እየተደገሰ ነው። ዛሬ እኔ አንድ ነገር የምላችሁ፣ ክርስቲያን ከሆናችሁ በእግዚአብሔር ስም፣ እስላም ከሆናችሁ በአላህ ስም፣ የሚደገስልን ድግስ ከኛ አቅም በላይ ነው። እነዚህ ርህራሄ የላቸውም። ኢትዮጵያ አትፈርስም እኛለ ኢትዮጵያን ማን ነው? የኢትዮጵያ ብሔር ብሔረሰቦች ዛሬ እነሱ እንደነሱ ያለው ቆሻሾች ባመጡት ተለያይቷል። በግድ ታዲያ ኢትዮጵያን እየቀጠቀጠ አስሮ ህዝቡን ጨርሶ ያኖራል? አያኖርም። የኢትዮጵያ ህዝብ ፍላጎቱ ለራሱ ከውስጥ የመነጨ መሆን አለበት እንጂ በግድ እኮ አንድ ያደረገን የለም። በግድ በዛ በአጼዎች ዘመን okay ነበረ። ዛሬ እኮ ያለነው 2020 ነው። ቴክኖሎጂውም ሁሉም ሰው ደግሞ ተምሮ የሚያውቅ ነው። ተገዥ ሆኖ ከሚኖር ህይወቱን ስንት የኦሮሞ ጀግኖች ተቀጥቅጠው ተብለው ተብለው አላማቸውን እንትን ሳይሉ የሞቱ አሉ። እናንተ ነበራችሁ የምትሸጧቸው። ተወስደው ትግራይ ጉድጓድ ውስጥ ይቀበሩ ነበር፣ ወይትም ጉድጓድ ውስጥ ይሄ ኦነግ ነው፣ ይሄ ኦነግ ነው እያላችሁ ጨርሳችሁ ጨርሳችሁ ዛሬ የኦሮሞ ህዝብ እኮ ለምንድን ነው የተሰዋው ታዲያ? እናንተ ስልጣን ላይ እንድትወጡ በቃ ስልጣን ላይ እናንተ ከወጣችሁ በኋላ አለቀ። እናንተ ነበር እንደ የምትመሩት። ትንሽ ለሰው ልጅ አታስቡም እንዴ? የኦሮሞ ህዝብ ጥያቄ አለው። ዓለም ሁሉ የሚያውቀው ነው። እኛ ከልጅነታችን ጀምረን እስካሁን ያደግንበት ጥያቄ አለው። ኢትዮጵያ ፍትሃዊ ኢትዮጵያ ከሆነች አንድነትን ይወዳል፣ የሚጠላ ሰው የለም። ድሮውኑ በአንድ ቋንቋ፣ በአንድ ብሔር፣ በአንድ ምናምን የምትሄድ ኢትዮጵያ ከሆነ ማንም ሰው አይፈልግም። ማንም። ዛሬ የኢትዮጵያ ብሔር ብሔረሰቦች እስቲ ስንት ናችሁ ቢባሉ አራት፣ ሶስት፣ ሁለት፣ ማንም ያውቅ። ሌሎቹስ እነ ኩናማ፣ እነ ኢሮብ፣ እነ ሌላ ሌላ ሌላ፣ ወላይታ፣ ሲዳሞ፣ ዶርዜው፣ ምኑ ምኑ ምኑ፣ ሻንቂላው ስንቱ አለ።
ማን ያውቃቸዋል? እስቲ አንድ ቀን ስለነሱ መከላከያ እናንተ ትቀያየራላችሁ። ደግሞ የሰው ልጅ አገር ለመግዛት ከፈለገ ማንኛውም ሳይሰማው እስላም ስልጣን ላይ መምጣት ማን ነው የከለከለው? ለምንስ ተከለከለ? አገራችን አይደለም እንዴ? መግዛት አንችልም? ከወንድሞች ክርስቲያኖች ጋር ጎን ሆነን እነሱም በጎን እኛም የአገራዊ ስሜት እንዴት ነው የሚሰማን? ኢትዮጵያ ስላላችሁ ብቻ ያችን ይዘን ጠቅልለን ነው የምንተኛው፣ የምናቅፈው፣ የምንሄደው? ምንድን ነው ኢትዮጵያዊነታችን ምኑ ላይ ነው? አብይ መጣ፣ ስልጣን ያድላል። ስልጣን ሲያድል እኮ ዒሻን አመጣ፣ ሙፍሪሓን አመጣ ምናምን ልምታታለን መሰል አያታታለንም፣ ወላሂ አታታለንም። እንደዚህ በአይነ ቁራኛ እያየንህ ነው። ደግሞ አሁን ማወቅ ያለብህ ሶሪያም ላይ እነማን ናቸው መዋጋት ያዙት ይወቀው። የመን ላይ እስላም እንደዛ ነው። እስላም እንደዛ ነው። ንጠፋታለን፣ ንሞታታለን። ሞት ለኛ አዲስ አይደለም። ስንሞትም የጀነት ሙሽራ ነን ተብሎ ነው የሚሄደው። አንተ የምታስበው ነገር የለም። ዛሬ አንድ ነገር አይመጣም። ትክክለኛ ሙስሊም ክርስቲያንን አይገልም፣ አያቃጥልም፣ ቤተክርስቲያን አይሰርቅም፣ አይዋሽም፣ አይዞምትም። እኔ ይሄን ነው የማውቀው ትክክለኛ ሙስሊም። እና ሙስሊም መሆን ደግሞ ለራሱ ነው ሃይማኖቱ እንጂ ሌላውን ግደል። ይሄ እናንተ የምትጭሩት ዛሬ ለዓለም ሁሉ ማሳወቅ አለብን። ለዓለም ሁሉ ማሳወቅ አለብን። ዛሬ ሙስሊም ቢባል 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 እምቢ ብሏል። ገብቶናል። በሊህ ነው። ዛሬ ወደ ክርስቲያኑ ይዞሩና ቤተክርስቲያን ውስጥ ቄሶችን ይገላሉ። ሶማሌም ውስጥ ጀምረው ነበር። እነዚህ በጣም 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 በድህነት ውስጥ የነበረ ቆሻሻ ሰው ነው። ስልጣን ላይ ለመኖር ኢትዮጵያን ያተራምሳታል ገና። አሁን ቤተክርስቲያን ውስጥ በፊት ያቃጠሉት እነሱ ናቸው። ሻሸመኔ ላይ የማናቃቸው ልውጥ ሰዎች ናቸው መጥተው ያቃጠሉት አሉ። ወታደሮቹም እያዩ ነበር አሉ። ከዛ በኋላ የተካሄደው እርምጃ እያችሁ ለመጨፍለቅ የሚመዝዙት ነገር አለ። በደህንነት ደረጃ ቁጭ ብለው ኢትዮጵያን እንዴት አድርገው ነው የኢትዮጵያን ሕዝብ የሚያውኩት? ቀን ከሌት እየሰሩ ነው። ይሄን ማወቅ አለባችሁ። ኤምባሲ ውስጥ ያሉትን መልቀቅ የያዙ ለዛ ነው። ሌላውም ዛሬ ይሄው ነው። አፋር 3 ዓመታችን ነው። አገራችን ላይ ድንበር የላቸው፣ አገር የላቸው። እየገደልናችሁ 60 ዓመት ገለናችኋል፣ አገራችሁን እንወስዳለን ነው። ደርግ መንገድ ሲሰራ የነበረ ጊዜ መጥተው ተለስላስለው እዛ የተቀመጡ ናቸው እኮ። በሶማሌ እየታገዙ ሌላ ሌላ ፖለቲካ አላቸው። ከሽንሌ ጀምሮ ሀገራችን እኛ ከኦሮሞ ጋር ነው እንጂ ድንበር ያለን ከኢሳ ጋር ድንበር የለንም። ኢሳ ደግሞ ለሶማሌም ጸር፣ ለአፋርም ጸር፣ ለኦሮሞም ጸር የሆነ የቆሻሻ ስብስብ ነው። ማን እንደሆነ እነሱ ራሳቸው ይተዋወቁ። ዛሬ ዓለም ሁሉ በሰብአዊነት እየረዳ የፈለገ ብትጋደል ሕፃንና ሴት ነው ውሃ ውስጥ መሞት ያዘው። አብሮ ለመኖር የሚፈልግ ሰው ምግብና ምናምን ይዞ ሂዶ ሽማግሌዎቹ ደርሰው እዛ ላይ ቆመው ለማረስረስ ይሞክራሉ እንጂ የፈሰሰውን ደም ለማጥፋት እንደገና መንገድ እየዘጋ ሰው ትገላለህ። ለምደዋላ፣ ለምደዋል። አወል አርባ ነው የመንግስታችን መሪ፣ አወል አርባ ነው። ባንዲራው የተቃጠለው የሱ ቀን፣ ሌንጀር የለበሱ የመንግስት ወታደሮች የሞቱት የሱ ቀን። ከዛ ከአዲስ አበባ ሙስጤፌ ሲናገረውና አብይ ሲናገረው አብይ ክልላችን ውስጥ እችን ያህል የለውም። አብይ ክልላችን ውስጥ እችን ያህል የለውም። እንኳን ክልላችን ውስጥና እዛው የተወለደበት ክልል እንኳን አያውቁትም። የተወለደበት ቦታ አብይ የኛ አፋር አይደለም። አብይ በኢትዮጵያዊነት አብይ ጋር ብቻ አይደለም ግንኙነት መሆን ያለበት፣ ከማንኛውም ኢትዮጵያዊ ጋር ነው። ስለዚህ አሳያችኋለሁ። ግፍ እየተደረሰብን ነው። ከአሁን በፊት ለመቶዎች ዓመታት በአጼዎች በተለያዩ የተነደፈው ንድፍ እንዳንማር፣ በኢኮኖሚ እንዳናድግ፣ ንብረታችንን እንዳንገዝ፣ ቀይ ባህር ድረስ ያለው ወደቦቻችን ሁሉ በቅኝ ግዛት ተይዘው ከዛ በኋላ ለሌላ አስረከቡት። ምንም ነገር አልነበረንም። ምንም መሀይሞች ነበርን፣ ድሃዎች ነበርን። በየቦታው የሚገደሉት ግን እንከላከል ስለነበር እሬት ስለሆን በጣም አይገቡ ነበር። መከላከያ በየጊዜው ይመታን ነበረ። እዩት። የዛሬው ደግሞ ይሄው ነው። በወያኔ ጊዜ 200 ሜትር የቀረበውን በጥይት ይመታ ነበር። አፋር እየገቡ መሳሪያ ከኛ አውርደው ከእስማኤል ዑመር ጌሌ ጋር ይሄን ህዝብ ጨርሰን ለ10 ዓመት እንጂ ከ10 ዓመት በኋላ በዛ የቀረውን ሌላ በዚህ የቀረው እንከፋፈላለን መሬታቸውን። አላህ አላለማ፣ ሰው ያስበው አለ የሚሆነው አላህ ያለው ነው። ስለዚህ እዚች ላይ አሁንም ምን እንዳደረገ ላሳያችሁ እፈልጋለሁ። ይሄ አሸባሪ ኃይል አሁንም ከኛ ጋር አገራችን ውስጥ ይሄ ነው ዛሬ የሞተው ደረሳ ይሄው ነው። አሁን እዩት፣ እዩት። ኦሮሞ የሆነ ዓሊም ከሆነ ኦሮሞ የሆነ መሞት አለበት። ለአብይ እድሜ መራዘማ። አብይ አንፈት አታስቀይረንም። ከተማውን ሁሉ ብታጠፋ ሁሉ ሻሸመኔን አነደድካት፣ ሌላውን አነደድክ፣ ትግሉ ወደ ኋላ አይመለስም። ኦሮሞ ዛሬ ብቻውን አይሞትም። መቼ ነው የሚንቀሳቀሰው ታያለህ። ድምፅ ብቻ ስማ፣ ኮሽ ትበልና ከዛ በኋላ ታያለህ። ዛሬ ኦሮሞ በሃይማኖት የምትገላቸው በብዛት ሶማሌም አፋርም ሌላውም በጉራኛ እያየህ ነው። የኛ እስላሞች ያንተ ቁማር መጫወቻ፣ ያንተ ፖለቲካ መጫወቻ አይደለንም፣ አይደለንም። ማን ስለሆን ነው ዛሬ ወንድሞቻችን የምትገለው በእስላም ስም ምስጊድ ውስጥ? ምስጊድ የኦሮሞ አይደለም፣ የአማራ አይደለም፣ የትግራይ አይደለም፣ የእስላሞች ነው። ከክርስቲያን ወንድሞቻችን ጋር ልታጋጨን እንዳንተ ያሉ ቆሻሾች፣ ቆሻሻ ቤዴ ነው የምላቸው። ሂደው ይቀርጹና ሴት የ9 ወር እርጉዝ ሴት ታረደች ምናምን። ማን ነው አራጁ? ለምን መንግስት አትጠይቁም? እስላም ላይ ልታላክኩ ይሄው ስትጥሩ ነበር። ምንም ነገር አታመጡም። ዛሬ እኛ የምንለው በርቱ። ትግራይ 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 የሚሉት ትግራይ ምንም አላመጣብንም። ትግራይ ቋንቋችንን አያቅ፣ ባህላችንን አያቅ። ጠቋሚዎቹ ዛሬም አሉ፣ ሻጮቹ ዛሬም ደህንነት ውስጥ የነበሩት አንድ የተቀየረ ሰው አለ እንዴ? እስቲ ወያኔ ወያኔ ለማላከክ ወያኔ ላይ ሲያስረክቡ የነበሩት ማን ናቸው? ያለህበትን ቦታ ሲናገሩ የነበሩት ማን እንደሆንክ ስምህን፣ አድራሻህን፣ ቤተሰቦችህን ኦሮሞ ሲያስገድሉ የነበሩት ኦፒዲኦ አሉ። ዛሬ እንደገና ተቀይረው አሁንም ሞት ደገሙ። አሁን የኦሮሞን ህዝብ የምለው ትግላችሁ በጣም ቆንጆ ነው የሚሉት እነሱ በጣም የሚያሳዝን የኦሮሞ ትግል ከሳምንት ከወር ከ2 ወር አይበልጥም ነው የሚሉት። ይከፋፈላሉ ነው የሚሉት። አብሽሩ አብሽሩ። እስላምም ከሆንክ ክርስቲያንም ከሆንክ ወንድሞቻችን ናችሁ። ፍትህ ነው የምንሻው። እስላም የማይበደልበት፣ ክርስቲያንም የማይበደልበት፣ ጥቁርም የማይበደልበት፣ ቀይም የማይበደልበት ፍትሃዊ የሆነች ኢትዮጵያ ከሆነች አህለ ወሳለን፣ ካልሆነች ደግሞ ጥሩ ጉርብትና፣ በድንበር አንጋደል፣ በምን አንጋደልም። ጥሩ ጉርብትና። የኢትዮጵያ መሬት የታወቀ ነው። የአፋሩም የሁሉም ሁሉም የራሱ ቦታ ላይ ነው ያለው። አንዱ አንዱ ውስጥ የገባበት የለም። አንዳንድ የቀሩ አሁን ምን አደረጉ? አዲስ የሲዳማን ክልል ኦሮሞ መሬት ወስዶብሃልና እዩት። አሁን ደግሞ አዲስ ፊልም እየጀመሩ ነው። ኦሮሞ መሬት ወስዶብሃልና ሻሸመኔን የተለያዩ ቦታዎች ማስመለስ አለበት። ይሄ ድራማ ነው። በዚህ ብትሉ በዛ ብትሉ በዚህ ብትሉ ኦሮሞ ነፃነቱን መቀናጀቱ አይቀርም። ኢትዮጵያም መፈራረሱ አይቀርም። አሁን እንደምትሄደው ካለች አበደን የአንድ ብሔር፣ የአንድ ቋንቋ፣ የአንድ ተጠቃሚ ኢትዮጵያን አንፈልጋትም። እኛ ሀገራችን እንዲያድግ፣ ህዝባችን እንዲበላ፣ እንዲጠጣ፣ ከተጠማ ውሃውን እንዲጠጣ፣ ባሪያ ሆኖ እንዲኖር አይደለም ህዝባችን። ይሄን ነው የምንፈልገው። እኩል የምታደርገን ኢትዮጵያ ካለች ሁላችን ተሰብስበን ወንበር ላይ እንዳለው የትግራይ ክልል ፕሬዝዳንት ያለፈውን ሁሉ ትተን ይቅር ተባብለን ካሳም የሚከፈለው ካለ ካሳ ተከፍሎ፣ ኢትዮጵያ ነች የምትከፍለው ካሳውን። የተቀጠቀጠም ዛሬ ሰገራውን ሁሉ መቆጣጠር የማይችል፣ በወንድ ልጅ ላይ የማይተገበር ፖለቲካ እኮ እንደዛ አይደለም። እባብ ጋራ ጉድጓድ ውስጥ ውሃ ጥም ረሃብ እየገደልክ የሰውን ልጅ አምላክ ነህ እንዴ አንተ? ይሄው ነው መጨረሻው ምን እንደሆነ አይተሃል። አፈግፍጎ ትግራይ ገቡ። የምታደርጉት እናንተ፣ ስታስደርጉ የነበሩት እናንተ፣ የተጫወታችሁ መስላችሁ ነው። ገንዘቡን አውጥታችሁ ምን አውጥታችሁ ውስጥ ለውስጥ እንትን ብላችሁ እነሱን ሸኝታችሁ እዚህ ተተካችሁ። የተበላው የኢትዮጵያ ህዝብ የዛኑ ሰዓት ማን ነው? ዛሬም አሁንም ምለው ለማ መገርሳ አብይ ማን እንደሆነ የኦሮሞ ህዝብ አውቆት ነበረ። አንተ ነህ የኦሮሞን ህዝብ ያስበላኸው። ኢትዮጵያ ሱሴ ነች፣ ኢትዮጵያ መድኃኒቴ ነች፣ ኢትዮጵያ ተገልብጬ ነች፣ ኢትዮጵያ እያልክ ዛሬ እየሞቱ ናቸው። ኢትዮጵያን አይደሉም ወይ ኦሮሞ የሚሞቱት? ኢትዮጵያውያን ስለሆኑ በአፓርታይድ ወታደሮች እየሞቱ ነው፣ በዘረኛ ወታደር። ይሄ ነው ትናንትና ግልጽ ያመጡትን ነፃነት ወጣቱ ላይ ብታስረክብና የኦሮሞ ህዝብ ሁሉ ኦነግም ምኑ ምኑም ቁጭ ብሎ ለምን አመት አይፋጁም? ተፋጭታችሁ ተፋጭታችሁ ያለውን ችግር ፈታችሁ ዛሬ ለኦሮሞ ህዝብ ብትቀርቡ እንደገና ማነቆ ውስጥ አታስገቡትም ነበር። በየበረንዳው ላይ እየተገደለልህ ነው። አሁን ለጅብ እየተሰጠ የሰው ልጅ ክብር አለው እኮ። ኦሮሞ እንዴት ክብር አጣ? ይሄን ሁሉ ሚሊዮን ሆኖ እኔ የሚገርመኝ ይሄ ሁሉ ሚሊዮን ሆኖ ኦሮሞ እንዴት ክብር አጣ? እየተገደለ ለጅብ የሚሰጥበት ሀገር ኦሮሞ ብቻ ነው። ቤት የሚቃጠልበት እየተቀረጸ። ስለዚህ እኛ እየሄድን የምንመለሰው ዛሬ የሚስቀው የሚያጨበጭበው ነገ ያለቅሳል። አገውም ነፃነት ማግኘት አለበት። ቅማንትም ነፃነት ማግኘት አለበት። ኩናማም ነፃነት ማግኘት አለበት። ዶርዜም ነፃነት ማግኘት አለበት። ወላይታም ነፃነት ማግኘት አለበት። የኦሞም ያሉ ሁሉ ብሔር ብሔረሰቦች 86ቱ እፎይ ማለት አለባቸው። ትምህርት ቤት፣ መንገድ፣ ሕክምና፣ ጸጥታ በየቦታው አገራቸው የነሱ እንደሆነ፣ ለአረብ መሬታቸው የተሸጠ እየተደበደቡ በመከላከያ ማንም ድምፃቸው የለም እንዳይማሩ ተደርገው ምን አይነት ቆሻሻ! እስቲ እኮ አንድ ሰው እኮ አገር የሚወደው አሁን አውሮፓ፣ አሜሪካ ምናምን የዛን ፌዴራሊዝም እንፈልጋለን ታማርጣላችሁ። እንጀራ እንኳን እያንዳንዱ ቤት አልገባም። እናንተ ናችሁ የምትበሉት። በሚሊዮኖች የሚቆጠረውን ብር ዛሬ የኢትዮጵያ ልጆች በየቦታው እየወደቁ፣ ውሃ እየሄደ በየቦታው እየፈሰሰ፣ በስልጤ ሰው እየሞተ፣ በአፋር እናንተ ምን እያደረጋችሁ ነው? ዛሬ ስንቱ በአንበጣ ተወሮ ስንቱ አካባቢ ዛፍ ትተክላላችሁ። የሰው መንሸራሸራ ጭንቅላት አላችሁ ለመሆኑ? በመጀመሪያ ፍትህ ነበር መንገስ ያለበት። ሰው መስራት ያለበት ከጉቦ ጀምሮ። የኢትዮጵያ ማንኛውም መስሪያ ቤት ሲቆረቆር ጉቦ ነው። መንግስት ውስጥ መንግስት ጉቦ፣ አቤት የሚባልበት ቦታ የለም። በቴሌፎን የተያያዘ የማፊያ group፣ ፖሊሱም ብትሆን ጉቦ፣ ምንም ብትሆን ጉቦ፣ የሰው ህይወት ዋጋ የሌለበት ማንጅራቱ የሚመታ የቱሪስት ከተማ። የቱሪስት ከተማ መጀመሪያ ስነ ስርዓት አለ እንዴ? ከተማ ውስጥ ህግ የሚያስከብር ፖሊስ አለ እንዴ? የተሳሰረ ፖሊሱና ሌባው አንድ ላይ ነው። ይሄን ያጸዳል። በቃ ኢትዮጵያ ትልቅ ሰው አገኘችልን። በመጀመሪያ ከክልሎች ጀምሮ ከቀበሌ ጀምሮ የበላውን ያስተፋልናል። እነሱ ቢተፉ ያንን ቢያስተፋቸው የአፋር ክልል ሳንጋቡራ ነው የምትሆነው። ታይዋን ሁሉን ፋብሪካ መግዛት የሚችል በቢሊዮኖች የሚቆጠር። ዛሬ በ remote የሚከፈት መጋረጃና ሴራሚክ ለቤተሰቦቻቸው መኪና የመጣውን እርዳታ እንኳን ለህዝቡ አላከፋፈሉትም። ዘመድ ካለህ ክልሉ ላይ የክልል ፕሬዝዳንት ጀምረህ ከነሱ ቤተሰብ ከሆንክ ለእናንተ ነው። ነገ እዛ ይሰጣና እዛ ወስደህ ስጥ። ምንም ደንታ የላቸው። ማንም የሚሰማቸው የለማ። መንግስት አለን ኢትዮጵያ ውስጥ? ዛሬ ተጣልቶ አዲስ አበባ ደርሰው መጣ። የክልሉ ፕሬዝዳንት አውርዶ ለራሱ ካቢኔውን ሹሞ ወሰደ። ማንም ኃላፊዎቹን ሹሞ ካቢኔ አልተጠራ፣ ምን አልተጠራ፣ በክልሉ በህዝቡ የተመረጠ አንድም ሰው አልተጠራም። ለራሱ ፕሬዝዳንቱ የክልል ፕሬዝዳንት ነኝ ባዩ ጽፎ የፈለጋቸውን ቦታ አስይዞ ስራ ሲያዛቸው፣ የክልልም መንግስት የመረጣቸውን ሰዎች ፓርላማ ላይ ገብቶ እንዳይጸድቅ የፈለገበት ቦታ አስገብቶ ስራ አስጀምራቸው። ኢትዮጵያ ውስጥ ፌዴራሊዝም እየወደቀ እንደሆነ፣ ህግ እየወደቀ እንደሆነ፣ አብይ አህመድ የእሱ አገር ነው እንዴ? የእሱ ቤት ነው እንዴ? እሱ የፈለገውን ብቻ ሹሞ የፈለገበት ቦታ ማስጀመር ይችላል እንዴ? መጥቶ ፓርላማ ላይ መጽደቅ ሲገባው ሳይጸድቅ ነው ሹመት የተሰጣቸው። ወደ ወይት መሄድ እንደያዝን በደንብ ማሰብ መቻል ትችላላችሁ። እና እኛ የምንላችሁ አሁንም እየሞትን ነው። በዓለም ላይ ሊረዳን የሚችል አካል ካለ ችግራችንን እንድታስተዋውቁና በየቦታው አቤት አብረን እንድንል ነው። ይሄው ነው የአፋር ህዝብ እንደዚህ ነው፣ በውሃ ተውጦ አሁንም ሁለት አዳዲስ ቦታዎች ፈንድቶ ይሄው ነው በውሃ ተውጠዋል። ከዚህም ሲወጡ በገዛ መሬታቸው ኢሳ እየጠበቀ በጥይት እየመታቸው እየገደላቸው ይገኛል። የዛም ማየቻ የሚሆን አሁን አሳያችኋለሁ። እዚህ ፌስቡክ ላይ አለ መሰለኝ። እዚህም ካላገኘ ነው እንትን ላይ ፎቶ ልከውልኛል። ፎቶ ላይ ላሳያችሁ እችላለሁ። ስለዚህ መከላከያ አልገባም፣ አልጠየቀም። ዛሬ ጉርሙዱሌ የተለያዩ ቦታዎች ላይ ያሉ እነዛ ሽምቅ ተዋጊዎች የሚሰለጥኑት እዛው ነው። የሚያሰለጥናቸው ሙስጠፋ ከጅቡቲ የሚመጡ ወታደሮችም አሉበት። እነሱ ናቸው። መሳሪያ በግፍ ከጅቡቲ ነው የሚመጣው። ይሄውና እዚህ ጋር እዚህ ፎቶውን ላሳያችሁና ለማንኛውም አቤት ማለት ጥሩ ነው። ኢትዮጵያ ላይ አሁን እሱ የሚያስመስለው ሁሉ ነገር ያለና እንትን ያለ ነው የሚያስመስለው፣ ግን እንደዛ አይደለም ነገሩ ሌላ እንደሆነና ይሄው ነው። የቆሰሉት ወታደሮች እነዚህ ናቸው። የሞቱ ሁለቱ ሙተዋል፣ ሁለቱም ቆስለዋል። ይሄ ነው። ጽሁፉንም ማንበብ ትችላላችሁ። ይሄው ነው። ከድሬዳዋ ለአፋር እርዳታ ጭነው ሲመጡ የነበሩትን ነው። መንገድ ላይ ጠብቆ ሁለቱን ገደለ። መኪናውም አሳያችኋለሁ። እዚህ ያለ በፎቶ ላይ ልከውታል። ስለዚህ የኢትዮጵያ ውስጥ መንግስት አለ ለማለት ከባድ ነው። መንግስት አበባ የሚተክል መንግስት አለ፣ መናፈሻ የሚያበጅ መንግስት አለ። ሌላ ሌላ ነገር ነው እንጂ ስለ ሰው ህይወትና የህግ የበላይነት የሚያስከብር መንግስት የለም። ህግ ለራሱ ሲያውቀው ነው ሰው የሚያስከብረው። እሱ ለራሱ ማያውቀውም ህጉን ለማለት አፌን ሞልቼ እችላለሁ። የለም ኢትዮጵያ ውስጥ ህግ። ስለዚህ ይሄውና በጥይት ተመተው እንደዚህ ነው። እዚህ ውስጥ ነው የተገደሉት። ይሄው ነው። ስለዚህ ይሄው ነው።
እና የአፋር ህብረተሰብ 3 ዓመት ብቻ አይደለም፣ ለ80 ዓመት በላይ ነው። ሽማግሌዎችን እንኳን ልከን ለሽምግልና እንታረቅ ተብለው ኤረር ላይ ወርደው በሙሉ መጣን ብለው ነው የረሸኗቸው። 80 ሽማግሌ አዛውንቶች ማለት ነው፣ የሃይማኖት አባቶች ለሽምግልና የሄዱ ለማስታረቅ። ከዛ በኋላም ኤረር ሰላት ላይ እያሉ ከ5000 በላይ ዛፍ ላይ ሁሉ ታርዶ ሆዳቸው የተቀደደ አለ። ይሄ ታሪካችን መጥፎ ስለሆነ መሬታችን አንተውም። አፋር ማለት ደግሞ ዛሬ ከሱዳን ጠረፍ ጀምሮ፣ ከቦር ሱዳን ጀምሮ ደናኪል የሚባሉ አሉ። ከቦር ሱዳን ጀምሮ ይሄ ሁሉ ሰዋኪን፣ ከዛም ቀሩራም ከዚህ ከዚህ መጥተህ እስከ ዜላ ድረስ ነው አፋር ማለት። ማንኛውም በቀላል የሚያየው ሊያዩ ይችላል። ዛሬ ግን መሪ ማድረግ የግድ ይለናል። በአንድ ላይ መታገል የግድ ይለናል። ሞት በቃን፣ ሞት በቃን። ለ400 ዓመት ተገደልን። አንድም ቀን ከቀይ ባህር አሳ እንኳን በደህና በልተን አናቅም። ካለንበት ባህር እንዳንይዝ በደርግም በባህር ኃይል እንመታ ነበር። ከዚሁ እንትን መጥቶ ነው ቀይ ባህራችን እኛ ባሪያ፣ መሬቱ የነሱ፣ እነሱ ብቻ ነው። ለምን? ፈጣሪ ከላይ እነሱን ብቻ ነው የፈጠረው። እንዲኖሩም ያዘዘው እነሱን ብቻ ነው። ዛሬ ያ ድራማ አልቋል። ያ ድራማ አልቋል። ትናንትናም ሻዕቢያን ይዘን የመጣ ነው፣ ወያኔን ይዘን የመጣ ነው እኛ ነን። ዛሬ ግን እነሱን ይዘን አንመጣም። ራሳችን ብቻ ሀገራችንን መግዛት ካልቻላችሁ፣ ፍትህ ማውረድ ዛሬ ደርግ ኃይለስላሴ አሰብ የገባውን ሁሉ ወደ አዲስ አበባም ወደ ተለያዩ አገር ይወስድ ነበር፣ ወደ ባህር ዳር ምናምን። ሻዕቢያም መጣ፣ ከአሰብ የሚገባውን ከባጽዕ የሚገባውን ወደ አስመራ መውሰድ ጀመረ። ፍትህ ከሌላችሁ ተውን ነው የምንላቸው። በቃ እኛ መሬት አለን፣ ቋንቋ አለን፣ ባህል ከማንም ጋር አያያዝም። ባህላችን፣ ሃይማኖት አለን፣ መሬታችን የብቻ ነው። ለማንኛውም ሰው ደግሞ እጃችን የተዘረጋ ነው። ይምጣ፣ ባህርም ከፈለገ ወደብም ከፈለገ በሰላም። መግዛት ግን አልቻላችሁም። እየገደላችሁ እንዴት ብላችሁ ነው የምትገዙን? እየገደላችሁ እንዴት ነው ፍቅር የምትዘሩብን? እየጨቆናችሁን። ዛሬ አፋር ቀይ ባህር ዳር ላይ ያለ የመኖች መጥተው አሳውን ሲገፉ ሲሄዱ፣ ኢሳያስ አፈወርቂ አፋሮች እንዳያድጉ አንድ አሳ ይዘው ሲሄዱ ሲመለሱ ጋማ ብሎ እስር ቤት 100,000፣ 200,000 እነ ማንጃግሮ ምናምን የሚባል የጸጥታ ኃላፊዎች እየተጫወቱበት፣ እነ ወደ አብደላ፣ ወደ ሐሊማ ምናምን የሚባሉ እየረገጡት ማለት ነው የአፋር ህዝብ። በቃ የአፋር ህዝብ በዚህም ፈረንሳይ መታ ለኢሳ ለዚህ ከወይት እንዳመጣችው ለማይታወቅ አስረክባው ይሄው ነው። 43 ዓመት አፋር ኢትዮጵያ ውስጥ ትናንትና የተመሰረተው በ28 ዓመት ይሻላሉ። አምቡላንስ የላቸውም፣ ሕክምና የላቸውም፣ ውሃ የላቸውም፣ ትምህርት የላቸውም። በሙሉ ጅቡቲ አንደኛ የወጣች የአፋር ወጣት፣ ሌላ ሁሉ ተልኮ አፋር ስለሆነች ብቻ የቶጆራ ልጅ ነች አስቀሯት። በጣም እየተበደልን ነው። በቃን በደል። ሁሉም ሰው መሬታችን ላይ መጥቶ ለመንገስ ይፈልጋል። እኛሳ አብረን አንበላም እኮ አላልንም፣ አብረን አንኖርም አላልንም። እናንተ እየሞታችሁ እኛ እንኖራለን የሚል ኃይል መጣ። ስለዚህ ማንኛውም ትግራይም ከሆናችሁ፣ ኦሮሞም ከሆናችሁ፣ ሌላ ብሔር ብሔረሰቦች አግዙን። እኛ የውጊያ ችግር የለብንም፣ የመሰዋትም ችግር የለብንም። በክብረት መሞት እናውቅበታለን። አፋር እንደዚህ ጉልበቱን ተንበርክኮ እየለመነ የሞተ ቀን የለውም። መሞት እናውቅበታለን። ግን የተማረ የፖለቲካ እገዛ እንፈልጋለን። ዓለም ላይ ደግሞ ጄኖሳይድ እየሆንን እንደሆነ፣ ኤርትራ ውስጥ ምግብ ሁሉ ተከልክሎ የነበረው ምግብ አቃጥለው አገር ትተን እንድንሄድና ከዛ በኋላ ከበሳ ያለውን የራሱን ህዝብ ለማምጣት ዘረኛ የሆነ መንግስት ነው እኛ ላይ ያለው ሁሉ ቦታ። ስለዚህ በቃን። እኛ ከአሁን በኋላ ካልቻልን አላህ ያውቃል። ከቻልን ግን የብቻ አገር መመስረት እንችላለን። ጎረቤት መሆን እንችላለን። ዛሬ ይሄ የኢትዮጵያ ክልል ነው፣ ይሄ ኤርትራ ነው እየተባለ ኤርትራ ያደረገን አላህ አይደለም። ትናንትና ቅኝ ግዛት ነው የከፋፈለን ሶስት አራት ቦታ። ዛሬ አንድ ለመሆን እኛ እንጥራለንና ኦሮሞም ትግራይም እገዙን። ይሄን ነው የምንላችሁ። መሳሪያ ስጡን፣ አሰልጥኑን። ወላሂ ነው የምንላችሁ። በፈለጋችሁ ቀይ ባህር ወደ 3000 ኪሎ ሜትር ነው ያለን። በፈለጋችሁበት ቦታ ወደብ መስራት እንደ ማንኛውም ዓለም መታችሁ እየተከባበርን መረዳዳት እንችላለን። ጦርነት በቃን፣ ችግር በቃን፣ መግደል በገዛ ሀገራችን ነው የምንገደለው እኮ። አስመራ ከአገራችን የገባው ከሁለት ወደብ ወታደር ሲያሰለጥንበት ነበር ለ20 ለ30 ዓመት። ሽንት ቤት አልተሰራም አሰብ ውስጥ። ለምንድን ነው ስንላቸው ጦርነት አለ። መሬት እንኳን ባላባቶች ሆነን ስንጠይቅ መሬትማ የለም። ጤሳ ባላባት ተብሎ ሌላ አገር ላይ ይሰጣል። አፋሮች ስጠይቃቸው ጤሳ የሚባል ነገር አይሰጣቸው። በጣም በደል እየደረሰብን ነው። ጅቡቲም እንደዚህ ነው። አሁን አምጥተው የቻይና company ባህር ዳሩን በሙሉ ሙጥጥ እያደረገ እየሰባበረ ነው። ስለዚህ እኛ በቃ ሰለቸን ሰለቸን። ዛሬ ግን የትልቅ የሚያመኝ በገዛ አገራችን በገዛ ክልላችን እኛ የምንለው ሌላው በቅኝ ግዛት የተያዘ አገር ነው የምንለው።
የአፋር ክልል ግን እርስ በርሳችን የምንተዳደርበት ፍትሃዊ አለመሆናቸው፣ ህዝቡን አለማስተዳደራቸው፣ የተማርን ኃይል ነን ብለው የሚሞተው፣ ራቁቱን የሚሄደው፣ የተቸገረው እርሻ እንኳን አላስተማሩትም። ልጆቹን ከቤት ወስደው ማስተማር ሲገባ በጎ አድራጎት ድርጅት ተጠርተው ትምህርት ቤት አድርጉልን ሲባል የአብይ አሕመድ ሚስት ለራሷ ስንት ቦታ ነው ትምህርት ቤት ያደረገችው? የአፋርን ችግር በግልጽ የሚነግራት ሰው በነበረ ወላን ኢንጂነር ዔሻ ሌላም ሌላም 10 ትምህርት ቤት ታደርግ ነበረ። እውነት ታሪክ የምትፈልግ ከሆነች ምንም ልጆቹ መጥተው በውሃ እጦት ትምህርት ቤት ያቋረጡበት ቦታ አለ። ጤና የለም። ሰው መጥቶ ወባ ታሞ ሕክምና እዛ ተኝቶ የለም። አሁን ኮሮና የግድ አበል የተሰበሰበም ገንዘብ አለ፣ ያንን ለመብላት ብለው 70 80 ኪሎ ሜትር በመኪና አምጥተው ምግብ ሳይበሉ ያባርሯቸዋል። በጣም ግፍ እየደረሰብን ነው። يا جماعة الخير፣ ኢትዮጵያ የምትባል አገር የለችም፣ የለችም። ይሄ ዛሬ እየታየ ነው። የኢትዮጵያ ህዝብ እንደዚህ አሮ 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 አልቋል። ዛሬ ኢትዮጵያዊ ስትለው ወላሂ ያንገሸግሸዋል። ሁሉም ውስን የጭሰኛ የምናምን የምናምን የሚባሉ እነዚህ የቦርጅዋል ልጆች፣ የሰውን መሬት፣ የሰውን ሀብት፣ የሰውን እነሱ ብቻ ናቸው ኢትዮጵያን የሚፈልጓት። ደህና ደህና ቦታ ላይ ያሉ የዘረፉ፣ አሁንም የሚያዘርፉ እነሱ እንጂ ሌላው ኢትዮጵያ ስትለው ሸምቀቅ ነው የሚለው። ማንም የሚያከብርህ የለም። ሌላ ሀገር እኮ ዜጋ ክቡር ነው። ኢትዮጵያ ኤምባሲ ገብተህ የፖለቲካ ርዕዮትህ ነው የሚታየው። አገርህ ነች እቺ። አንተ ከፈለክ አብይን ተቃውሞ፣ የአብይ እኮ አገር አለም፣ የአብይ ቤት አለም። እኔ መሰሌን መጠበቅ አለበት። ኤምባሲ ስገባ የለም። ከሌላ ብሔር ብሔረሰቦች ማንም ሰው የለም። በአንድ ቋንቋ የሚናገር ኃይል ብቻ ነው ያለው በየኤምባሲው ላይ። ወይ ታሉ ሌላ የኢትዮጵያ 86 ብሔሮች ለምን ተኽሊጥ አይደረግም? ይሄ መንግስት በሰላም እንዲሰራ ለምን በየመስሪያ ቤቱ ውስጥ አይሰገሰግም? ብሔር ብሔረሰቦች አንዱ ጉቦ ሲበላ አንዱ ይጠቆመው ነበር። አንድ ዘር ብቻ ይዘው መብላት። ኢትዮጵያን የምወድ ከሆነ ኮከብ ያላቷን ባንዲራ ለምን ይዤ አልወጣም እኔ? እንዴ፣ የኢትዮጵያ ፍቅር እኮ አለም፣ ሌላ ፍቅር ነው። ትናንትና ተታለን ይሆናል፣ ዛሬ ግን የለም። ትገባለህ፣ የሚወጣው መኪና በሰላም አይሄድም፣ ድልድይም አይቆይም፣ ምንም ነገር። በቀደም እንዳልኳት ነው። እርምጃ በአጭር ጊዜ ውስጥ ተወስዶ ኢትዮጵያ ከ200 ዓመት በፊት እንደነበረችው ትመለሳለች። በጦርነት ምንም የሚመጣ ነገር የለም። ድልድይ ለማፈንዳት አንድ እንትን ብቻ ነው የሚበቃው። ሰላም ነው ሁሉም። ማታም የሚሄደው ቀንም የሚሄደው እየተጫነ የሚመጣው። እኛ እንደዚህ ውሃ ማንጠጣ፣ እኛ ፍትህ ነው እኮ የምንጠይቀው፣ ፍትህ ነው የምንጠይቀው። ኦሮሞ ሁሉ ተሰብስቦ ኦፒዲኦ ባለው አይደለም። ኦፒዲኦ የሰውን ደም የጠጣ ነው፣ ደሙ ይጠጣና ኦፒዲኦ ባለው አለም። አሁን እዚህ በተዘረዙት በአፋር ክልል ያሉ ብልጽግና የሚባሉት አለም። ህዝቡ ተሰብስቦ ራሱን የሚሆነውን ልጁን መርጦ ከዛ በኋላ ዛሬ አብይ እኮ ብልጽግና ፓርቲ ብዬ አድርጌያለሁ፣ እሺ መርጣችሁ አምጡልኝ እስቲ የታመነ ሰው ቢል ኑሮ ይሄ ሁሉ ሙሲባ ውስጥ ባልገባ ነበር። ሌባውን እንደገና ማሊያ ቀየረለትና ቁጭ። ሌባው ቋንቋ ቀይሮ ሰውን መደብደብ ማሰር ያው ነው በቃ። ድሮ እንዳውም እየተደበቁ ነበረ። ወያኔ የወሰደች ጉድጓድ ታስገባ ነበራ። ዛሬ ከነፌስታሉ መሄድ ተጀመረ። ስለዚህ በጣም ኃይለኛ ግፍ ነው መሰራት የያዘው። ግን እኔ አሁንም ማስተላልፈው በጣም ደስ የሚለኝ በሃይማኖት ሊለያዩን፣ በሃይማኖት ሊያባሉን፣ በሃይማኖት ሊያዋጉን አይችሉም። ነቅተናል፣ አታታሉልንም። ይሄን ነው የምንለው። በፈልግ አሁን ደግሞ የሲዳማ ብሔር ብሔረሰቦች በገንዘብ እየተታለላችሁ ሰውን አትግደሉ። በገንዘብ እየተታለላችሁ ሰውን ለሞት አትደግሱ። ይሄን ነው ምላችሁ። የአማራ ብሔረሰቦች ምላችሁ ከትግራይ ጋር ኦርቶዶክስ ናችሁ፣ አንድ ሃይማኖት አላችሁ። ዛሬ ኃይል ነው የተወዛዘነ እንዲኖር ነው የምንፈልገው እኛ። እስላሙም ክርስቲያኑም እኩል ሰላም የሚኖርባት ኢትዮጵያ ነው የምንፈልገው። ኦርቶዶክስ ከኦርቶዶክስ ወንድሙ ጋር የሚዋጋበት ምንም ነገር የለም። ለምን ብላችሁ፣ ለማን ብላችሁ? ስለዚህ እኛ የምንፈልገው ሰላም ያላት ቤተ ክርስቲያኖቻችን የሀገራችን መልክ ነው። መስጊዶቻችን የሀገራችን መልክ ነው። እስላምና ክርስቲያን አላህ ያላለውን እኛ ማምጣት አንችልም። يا جماعة الخير፣ አላህ አላለም፣ ግደሉ አላለም፣ ተጋደሉ አላለም። ኑሩ፣ ተከባበሩ። የሰው ህይወት ከሁሉም በላይ ነው ነው ያለው رب العالمين። ስለዚህ ይሄ ነው እስልምና ማለት፣ ሰላም ነው። እስልምና ማለት ሰው ማክበር ነው። እስልምና ማለት ትክክለኛ ሙስሊም ከሆነ ሰው ማስታረቅ ነው። የሰውን አለመስረቅ ነው። ውሸት አለመዋሸት ነው። ፖለቲካ ድሮው ነው። በረሱል ዓለይሂ ሰላቱ ወሰላም ጊዜ ፖለቲካ ያካሂዱ ነበር። መንግስት ነበራቸው። የእስላም መንግስት እኮ ብዙ ዓመት ነበረ። ይሄው እንደዚህ ያለ ቆሻሻና ሻጥር ሲገባበት ነው ድምጥማጡ የጠፋ። ዛሬ አረብ ሀገር አለ እንዴ? ምንም ባልሆነ ርካሽ እየተረገጡ ከትምህርት ባዶ፣ ከሁሉ ባዶ፣ ብስኩት ብስኩት ብስኩትና ሳልሳ እየሰሩ ነው የሚያሳዩት። ሰው ሚሳኤል ምናምን ምናምን የገንዘባቸው አያሰራቸውም ነበር እንዴ? ህዝባቸው እንዲያድግ አይፈልጉማ። የስልጣን ርዝመት እንጂ ለሀገራችን ምን እናድርግ የሚል ትውልድ የለም፣ አልመጣም። ብሉ፣ ተኙ። ይሄ ነው። በቢሊዮኖች የሚቆጠር ብር አላቸው፣ ነዳጅ አላቸው፣ ምን አላቸው። ዛሬ ውስጥ አውሮፓ ውስጥ ያለውን ፋብሪካ ገዝተው በሙሉ አድርገው እንደገና market ወደ አውሮፓ ማስገባት የሚችሉበት አቅም ነበራቸው። ግን ሐሳድ ሐሳዳ ሊቢያን እነሱ አጠፉት፣ ሶሪያንም ይሄው አወዳደሟት። የመን እንደምታዩት ምን የምስኪን ህዝብ ይሄው ነው፣ ውድምድምድምድምድም አደረጉት። እዛ ላይ የሚወጣው በስንት ቢሊዮን፣ 86 ቢሊዮን ከዛም በላይ በአመት ይወጣል ይባላል የመሳሪያ የሚገዙበት። ምን አለበት ያንን ስራበትና ኑሩበት ቢባል አገሪቱን እንደ ገነት አይቀይርም ነበር? ቆሻሾች ናቸው። እና ከዛ መማር ይቻላል። ሰው እኔ እኖራለሁ እስካለሁ ድረስ፣ ከሞትኩም አጥፍቼ እሞታለሁ። ይሄ በጣም መጥፎ ነገር ነው። በጣም መጥፎ ነገር። ኢትዮጵያን የፈጠራት አላህ ነው፣ የሚያጠፋትም አላህ ነው። ታሪክህን ነው የምታበላሸው። ከዛ በላይ የዘለለ ምንም ነገር አታደርግም። ዛሬ ሴቶች ሰበሰብክ። ሴቶች አይደለም፣ ሴቶችም ወንዶችም ትላልቆችም ሰዎች ዓሊሞችም ቄሶችም ሁሉ የሃይማኖት መሪዎች ተሰብስበው የፖለቲካ እንትኖች ተሰብስበው መፍትሄው ምንድን ነው? በመጀመሪያ ኦሮሞ ህዝብ ሙቷል። ዛሬ ሁሉም ቦታ ክልል ሂደው ታዕዚያ ደርሰው ለምንድን ነው? የሲዳማም ህዝብ ሙቷል። ይቅርታ ተጠይቆ ክልል መሰጠቱ እኮ አለም። የድሃ ልጅ የሞተው እሳ ፌስታል ነው። ዛሬም ወላይታ ላይ እየተገደለ ነው። No፣ ቁጭ ተብሎ ለኢትዮጵያ እንዴት ተብሎ ነው እስቲ ምን እናድርግ ተብሎ ያለውን ነው የሚጋመሰው። ባለው አካሄድ ነው የሚሄደው። ጊዜ ተሰጥቶት ነው የሚፈታው። ምንድን ነው? እገላለሁ፣ መግደል መሸነፍ ነው ለራስህ ነው ያልከው። አንድ መንግስት ወደዛ ጦር መሳሪያውን አዙሮ ሲተኩስ ቀን ነው የሚያልቀው፣ ራስህ ነው ያልከው። በራስህ ደርግ የወደቀው ሰውን ሲገል ሲጀምር ነው፣ ራስህ ነው ያልከው። ዛሬ አንተስ ምንድን ነህ? መልአክ ولا ሰይጣን الكبير፣ ቀርን ያለው ሸይጣን ነህ? እስቲ ራስን በደንብ ገምግሞ። ልጆች አለ። ልጅ የምትገልባት እናት አንተ ልጆቹን በምትወድበት አይን ነው የምትወደው። ልጅ ያለው አባት በአንተ በምትወደው በዛች አይኑ ነው ልጁን ተርቦም ተጠምቶም። የገበሬ ልጆች ዛሬ በጥይት ስትጨርሷቸው ትንሽ አያማቸውም? ባዶ እግሩን እየሄደ አህያ እያሯሯጠ ያሳደገውን ልጅ ዛሬ መብቱን ስለጠየቀ በጥይት ስትቆሉት ጥሩ ነው? ኦሮሞን ከ100 ዓመት 200 ዓመት በፊት እየገደሉ ነው ሲያንበረክኩ የነበሩትና በዛው ቀጥሉበት ማለት ጥሩ ነው ይሄ? እኛ ስንጠብቅ የነበረ እኮ ለመግደል እንድትገልና እየገደልክ እንድትመራን አይደለም፣ ፍትሃዊ ኢትዮጵያን እንድትመሰርት ነበር። ያንተ ባልተቤት ልጆቿን እንደምትወድ የዛን ያህል ነው እናት ልጇ የሞተባት እናት፣ ልጇ የሞተባት ወንድሟ የሞተበት እህት፣ ቤተሰብ ምን ስንቱን ቤተሰብ ነው ዛሬ ማስለቀስ የያዛችሁት? ከ300 ከ400 በላይ ወጣት ነው የረገፈው። ከዛም በላይ እስር ቤት አለ። እጃቸው እስከሚቆረጥ ህፃን ልጆች ሸኔ ምናምን ትላላችሁ። አገራቸው ውስጥ ነው ያሉት እነሱ በክብር ነው የሚሞቱት። ወላሂ እኔ እነዚህ የኦሮሞ ልዩ ኃይል ከብት የከብት ልጆች፣ እነዚህ የኦፒዲዮ እንስሶች ናችሁ። ዛሬ ወንድሞቻችሁን አዙራችሁ የምትገሉበት አፈሙዝ ነገ በታሪክ አባሳ ነው። አይገባችሁም? እንደ ዓለም ወድ ደርሷል ነው ወይስ በቅሎ ይወልዳል የሚሉ ጭንቅላታችሁ የዞረባቸው እብዶቹን ሰብስቦ ነው አሰልጥኖት ያለው? ግን ሌላ ቋንቋ ተናጋሪዎች አምጥቶም እያስገደለ ነው የሚል ዜና አለ። ይሄንም በደንብ ልብ ብላችሁ በየሰዓቱ ሞባይል አላችሁ፣ ቻርጅ አድርጋችሁ የምትሆነውን ነገር ሁሉ ለዓለም አሳውቁ። አሁንም የአሜሪካ የፓርላማን ኃላፊዎች ተቃውሞ አቅርበዋል ለውጭ ጉዳይ ሚኒስትሩ። ብዙ ችግር እየደረሰባቸው ነው። የ Islamic የሚባለው ጉዳይ ኢትዮጵያ ውስጥ አልነበረም፣ አሁንም የለም። ስለዚህ ወሃቢ፣ ሱኒ፣ አልአሕባሽ ምናምን ተባለ፣ ዳንኬራ ተመታ፣ ይሄን ፊልም ፈሸለ። እኛ አሕባሽ የለን፣ ሱኒ የለን ምናምን፣ እኛ አረቦች አይደለንም፣ ኢትዮጵያውያኖች ነን። መውሊድ أهلا وسهلا፣ አህለ ሱና أهلا وسهلا። ይሄ የሚያጣላን ነገር አይደለም። ተፈተነ፣ ይሄም አልተቻለም። አሁን ዓለም ያንተን ሀሳብና ኢትዮጵያ እኮ 100 200 ሚሊዮንም ሊሆን ይችላል፣ በደንብ ቆጠራ ስላልተካሄደ ነው እንጂ አንተ 1 ሚሊዮን የማይሞላ ህዝቡን የጨረሰ፣ የሰውን አገር በቅኝ ግዛት ይዞ ቀን ከሌት የሚቀጠቅጠው ሰውዬ ያለህን ያንን አራምዳለሁ ብለህ ነው እንዴ? ስንት ጓደኞቹን የበላ፣ ስንት የትግል ጓደኞቹን በመጥፎም በደጉም በየጫካው አዋግተው ተዋግተው ስንት ታሪክ ያላቸውን የበላውን ሰውዬ ታሪክ ነው እንዴ ዛሬ አማካሪ አድርገህ የኢትዮጵያን ህዝብ ጨፈጭፋለሁ የምትለው? በዚሁ ይብቃህ ነው የምለው እኔ ከሰማኸኝ፣ በዚሁ ይብቃህ። የኢትዮጵያ ህዝብ፣ የአፋር ህዝብ እየሞተ ነው። አሁንም እየገደሉት ነው። እርዳታ የምትሰጡትም ለራሳችሁ እየገባችሁ በእጃችሁ ብታድሉ በጣም ጥሩ ነው። አህለል ኸይር ማለት ነው። ሌሎቹም ደግሞ post እያደረጋችሁ ይሄን ነገር እነ ሙስጠፋ አይታችሁታል። በጣም አማርኛ ቅኔ ያውቃል። በጣም ለመመሳሰል ሶማሊያን አፍነው ነው የያዙት ኡጋዴን እንጂ ኡጋዴን የብዙ ጎሳዎች አገር ነው። ፍትህ የሌለበት፣ የሰው ልጅ እየተጎተተ እንደ እንስሳት ሲወረወርበት የነበረ አገር ነው። እነዛ ገዳዮች ናቸው። ዛሬ ማን ተቀየረ? ምንም የመጣ ሰላም የለም። ኢትዮጵያ ባሩድ የሞላች በርሚል ነች። ይሄ የውጭ ሌክራምና የውጭ ተምሳሌት አይታያችሁ ለማለት ነው። እንግዲህም የአፋር ክልል ፍትህ የለም። በኮሮና የታመሙትን እንዳልኳችሁ እያሯሯጡ እያመጡ እንትን ነው የሚልኩት። ይሄው ነው፣ ይሄ ነው እንግዲህም በእንደዚህ እየሞቱ ነው። መንግስት እንግዲህ አብይ መንግስት አለኝ ካለ መከላከያ ደግሞ ለአፋር ብቻ ነው እንደሚገለው፣ አፋርን ብቻ ነው የሚመተው በገዛ ሀገሩ ላይ። ምንልህ ነገር በአራት ነጥብ ዳምን አድርገህ እንትን በል። እኛን የሚያስለቅሱበት ዘመን፣ እኛን የሚያታልሉበት ዘመን፣ እኛን በ fake ኢትዮጵያውያን የምንኖርበት፣ forged ኢትዮጵያን የምንኖርበት ዘመን አልቋል። ዛሬ አንድን አንድ ነው የምንፈልገው። ነፃነት እንፈልጋለን። መሬታችን ሸፍቶ ገፍቶ የገባውን ሽፍታ እንድታወጣልን እንፈልጋለን። ማንም ሰው ደግሞ ሊደራደር አይችልም። ጫካ ላይ የታጠቁ ወጣቶች ወንድሞቻችን አሉ። ይሄ ክልል ላይ ምናምን የምትለው ይሄ fake ነው። ነገም ይሸጡሃል። ትናንትና ጓደኞቻቸው ህይወቴ ህይወትካ እያሉ ሲሉ የነበሩትን ፈንገል ብለው ዛሬ እነሱ አገር እንዳጠፉ እንደከዱ አድርገው ነው የሚናገሩት። እነዛ ግን አፋርን አያውቁም፣ አፋርን አላሰሩም፣ አልደበደቡም፣ አላደረጉም። እነሱ ናቸው። ይሄ ሁሉ ርዝራዥ ቆሻሻ እነሱ ነበረ በትግራይ ልጆች ስም ሲነግዱ የነበሩት። ዛሬ ትግራይ ሂዷል። ታዲያ ለምን አልመጣልንም ፍትህ? TPLF ሂዷል። የትግራይ ህዝብም የለበትም። TPLF አንድ group ነበረ፣ ሂዷል። እሺ ኢህአዲግ ለምን ዛሬ ፍትህ አልመጣም? ለምን ሰላም አልመጣም? ከስር መሰረቱ የሚፈለገው ወንበር ነበረ። የሚፈለገው እዛ ቦታ ተክቶ መስረቅ እንጂ ለሀገር ህዝብና ለወገን የሚታመም የሚቆጭ ማንም ሰው እንደሌለ ነው የሚታወቀው። እኛ ግን የምንለው ክርስቲያን ወንድሞቻችን ባለፈው እንዳደረጋችሁ ልባሞቹን ነው የምለው። ይሄ በዘረኝነት ተናውጠው ኦርቶዶክስን እንደ ድራማ የሚጠቀሙበት ሳይሆን ትክክለኛ ክርስቲያኖችን ነው የምናገረው። እየሞትን ነው፣ እየተገደልን ነው፣ ሊያጋድሉን ነው፣ ሞት እየተደገሰልን ነው። በአንድ ላይ ተባብረን እንቁም። በአንድ ላይ ተባብረን እንቁም። የኛ የመለያየት መልካችንን ነው የሚገልጸው ፍትህ ካለ እንጂ ጥላቻን አይገልጽም። የኢትዮጵያ ሁሉ ብሔር ብሔረሰቦች ባህል አላቸው፣ አገር አላቸው፣ የሚያኮራ ባህል አላቸው። ይሄን ተጨፍልቀው አገራቸው ወስደው ደቡብም ላይ ምኑም ላይ ምኑም ላይ ምኑም ላይ ምኑም ላይ የሰፈረ የተንጠላጠለ እንዳይወርድ ነው የሚፈልገው። ይወርዳል፣ ይወርዳል። Down። የሰውን አገር 100 ዓመት ብትኖርበት ልትቀይረው አትችልም። ዛሬ ሁሉም ብሔር በቋንቋ መማር፣ central ቋንቋ English ወይ ሌላ ሌላ ቋንቋ ፈረንሳይ፣ የፈለጉትን ቋንቋ የኢትዮጵያ ብሔር ብሔረሰቦች አድርገው መግባቢያ ያደርጉታል እንጂ አንዱ ብሔር እንደፈለገ ድሮ ቀረ። በፍቅር ቢሆን ምንም አለ፣ በመስማማት ቢሆን ምንም አለ። በውሸት ትርክት፣ በኃይል፣ በጉልበት፣ በማጋጨት፣ አንዱን አጉልቶ በማውጣት ዛሬ ኦሮሞን እኮ የምትዋጉት ጉድ ነው ያስባለን። በቃ ይሄን ያህል ትጠሏቸው ነበር እንዴ? ኦሮሞ እውነት አለው ዛሬ ኡ ቢል በእነዚህ ነው እንዴ እንደዚህ ሲበላ የነበረው ነው እኮ ያስባላችሁት። የምታደርጉት እናንተ ዓለምን ሚዲያም ላይ ምኑም ላይ ምኑም ኦሮሞቲዝም ስም እየለያያችሁ እያወጣችሁ ኢሳቱ 360ው ምናምኑ በውስጥ ውስጥ ፈንድ እየተደረገላችሁ ሌላ YouTube ቻናሎች ምናምን በሀገር ውስጥም በውጭም ስንት ነገር ሰውን አንገት ልታስደፉ ትፈልጋላችሁ። እስቲ በኢትዮጵያዊነት የምታምኑ ከሆነ በኢትዮጵያዊነት ዛሬ ለምን አትዘምሩም? ዛሬ እየሞቱ ነው፣ ነውር ነው ለምን አትሉም? ስለዚህ በእንደዚህ መቀጠልም አይቻልም፣ ማስቀጠልም አይቻልም። ኢትዮጵያ ኦሮሞ የሌላት ኢትዮጵያ የለችም። ሙሉ የኦሮሞ አንጀቱ መሀል ከነ ልቡ ኦሮሞ ነው ያለበት፣ እንደዚህ circle። ከዛ በኋላ ትግራይም በዚህ ከተገነጠለ أهلا وسهلا፣ ሶማሌ ከሄደ خلاص፣ ደቡብ ከሄደ أهلا وسهلا مع السلامة፣ አፋር ከሄደ ሁለት። ስለዚህ አብረን ነው መልካችን። አፋር መንገድ አለው፣ ከተሞቹን እንዲህ ማደያዎች እንዲያደርግ፣ እርሻም እንዲያርስ፣ ጨውንም እንዲያወጣ። ዛሬ ጨው የያዙት አፋር ክልል ላይ የነዛ የትናንትና ኢህአዲግ ኃላፊ የነበሩ የእነሱና የእነሱ ቤተሰቦች ናቸው። ስንት እዛ አካባቢ የነበሩ ጎሳዎችን ገለዋቸዋል። እስከ ኤርትራ ድረስ መግባት ደርሰዋል። ልጆቻቸውን ተገለው ምን ብለው በመከላከያ። ዛሬ እነዛን ገፋ አድርገው እነሱ ተተክተዋል። ፍትህ ያለው ከሆነ የመንግስት ሰራተኛ የተባለ ኃላፊ መቀማት አለበት፣ የነበረም መቀማት አለበት። ተቀምቶ ለህዝብ መታደል አለበት። የእነሱ ቤተሰቦች ዛሬ ሽንኩርት ምናምን ይዘራሉ። የአፋር ህዝብ ቀን ከሌት እየተገደለበት ያ መሬት ላይ። ስለዚህ በጣም ቆሻሻ ክልል ካለ የአፋር ክልል ነው። እንደገና የህፃኖች መድኃኒት ሲሸጥ የነበረ፣ ሲዘርፍ የነበረ፣ ዛሬ የግብርና ምን ተብሎ 30 ምናምን ሺህ ሊትር እንትን ረድተናል፣ ወደ 7 ሚሊዮን ፍየልና ከብት ውሸት ነው፣ ውሸት ነው። ይሄ ሰውዬ ሌባ የመጨረሻ መድኃኒት ሁሉ ሲሸጥ ነበር። እስከ ሃይደር ሆስፒታል expire የሆነ መድኃኒት አምጥቶ ፍሪጅ ምናምን የሚገባው መድኃኒት ሁሉ ይሸጥና ፍሪጆች ምናምን ከውጭ ከኤምባሲዎች ከበጎ አድራጎች ይሸጥ ነበር። በስንት ቢሊዮን የሚቆጠር ብር አለው። ዛሬ ፈንቅለ መንግስት አድርጎ የተቃውሞ እሱን አግዶት ነበር። ሐጂ ስዩም ሲያግደው ቀጥታ ፈንቅለ መንግስት አይነት ነገር ወጣቶቹን አደራጅቶ በገንዘቡ ማለት ነው። ይሄው አሁን ከዛ አንስቶ የት አመጡት? ግብርና የወገብ አጥንት እዛ ላይ ነው ያለው። አንድም ያደረገ ነገር አላየንም። ትራክተር የተገዛ አላየን። የታረሰ መሬት አላየን። ባለሙያ መጥቶ ለሰው ትምህርት ሲሰጥ አላየን። ሌላውን ደግሞ የጤና ሴክተሩን ይዞት የነበረውን በሙሉ የሌላ ክልል ተወላጆቹን አምጥቶ እነሱ ክትባትም ካልተደረገ ተደርጓል። የኢትዮጵያ ጤና ሚኒስቴር ያውቃል። ሳይደረግ ፈርሙ እያለ እምቢ ያለውን እያባረረ ስንቱ ልጆች ወደ ስድስት ሰባት ስምንት ልጆች ሲሞቱ ተመርምሮ እንደገና ኢትዮጵያ አዲስ ባጀት ተመድቦ ነው ያደረጉት። የሚንቀሳቀሱት በድግምት ከሱዳን ይመጣሉ። ደጋሚዎች በየቤታቸው አሉ። ይሄ በዚህ የሚጠመጠም ምን የሚል ምን የሚል በሙሉ መኪናቸው ምናምናቸው፣ አንድ መኪና ተገልብጦ አንድ ጊዜ አሳይቼ ነበር እኔ። በጣም የሚገርሙ ናቸው። እነዚህ ናቸው የአፋርን ክልል መምራት የያዙት። ዛሬ አፋር የአርብቶ አደር ልጆች ለሴቶቹም ለብቻ አዳሪ ትምህርት ቤት፣ ለወንዶቹም ለብቻ ከየአካባቢው ተሰብስቦ ይሄ የሚጫወቱበትን ገንዘብ ልጆቹን ቢያስተምሩ፣ ከዛ በኋላ ነጥብ ያለው ወደ ዩኒቨርሲቲ፣ ነጥብ የሌለውን ወደ ቴክኒክ ኮሌጅ፣ ወደ እርሻ፣ ወደ ሌሎች እያስገቡ ከዛ በኋላ ስራ እየፈጠሩ 50,000፣ 52,850፣ ወላሂ ነው የምላችሁ፣ 50,000 አይደለም 500 ወጣት፣ አንድ ወጣት ገንዘብ ተመውሎ ስራ የተፈጠረለት የለም። ውሸት ቀጣፊ ቅጥፍጥፍ አድርጎ ነው ያ ያመጣው ሁሉ ከሌላ copyright ተደርጎ ተጠንቶ ከነቁጥሩ እንትን ተብሎ ነው እንጂ አንድም ነገር ወላ በጤና ወላ በምን ክልል መንግስት ካለ ፌዴራል መንግስት ኮሚቴ አቋቁሞ ማየት ይችላል። ኮሚቴ አቋቁሞ ቢሮአቸው በሚሊዮኖች የሚቆጠር ንብረት ነው ያለው። ሶፋው ልዩ፣ ሌላው ልዩ፣ ሌላው ልዩ። ስለዚህ ድል ለጭቁኖች፣ ድል ለታጋዮች። ትግሉ ይቀጥላል። ውጭም ውስጥም ያላችሁ የኦሮሞ ልጆች አንድ ሁናችሁ በሃይማኖት ሳትለያዩ አቅቷችኋል። እስካሁን ድረስ ብዙ ነገሮች እያደረጉ ነው። ያንም የተገደለው ክርስቲያን ስለሆነ ይሄ ይላሉ። ይሄም በ social media ላይ አምጥቶ የሚያደርጉት fabricate እንዳይለያያችሁ ከጎናችሁ ነን እስከ መጨረሻ። አብሽሩ። ድል በቅርብ ቀን አዲስ አበባ እንገናኛለን። ገዳዮች ታስረው እውነተኛ ፍትህ ወርዶ እንደ ሳዳም ሁሴንና እንደ ሊቢያ እንደተለያዩ አገሮች ወንጀለኞች የወንጀለኞች መቆሚያ ውስጥ ቆመው እንደሚፈረድባቸው ጥርጥር የለኝም። መከላከያ ግን ኢትዮጵያዊ ከሆንክ ኢትዮጵያን አትግደል። የኦሮሞ ልጅ ልዩ ኃይል ፖሊስ ወንድሞቻችሁን አትግደሉ። ለሆድ ብላችሁ ወንድሞቻችሁን አትግደሉ። የፈጠራችሁ ፈጣሪ ነው። የምታጠፏት ህይወት ቀላል አይደለም። የስንቱን ሰው ልብ ታደማላችሁ። አክስት አለው፣ የአክስት ልጅ አለው፣ አጎት አለው፣ የአጎት ልጅ አለው፣ ጓደኛ አለው፣ ፍቅረኛ አለው፣ ሚስት አለው፣ ልጆች አለው፣ እናት አለው፣ አባት አለው፣ አያት አለው። የምትገሉት የስንቱን ቤተሰብ ልብ ነው የምታደሙት። ስለዚህ ይሄ ለእናንተም አይቀርላችሁም እና እጃችሁን ከደም ነፃ አድርጉ። ወንድሞቻችሁን አትግደሉ። ጥያቄያቸው አንድና አንድ ነው። በህጋዊ መንገድ የሚመለስ ከሆነ ይሄ ሁሉ አምባጓሮ አይፈለግም። እንደገና ደግሞ ሌላ እዚች ላይ የማትቀር ነገር ማለት ምፈልገው አለኝ። ምንድነች እሷ? የኦሮሞ ሰላማዊ ሰልፍ የሚያደርጉት ውስጥ የኢትዮጵያ ደህንነት የሰገሰጋቸውና ከውስጥ ወንጀለኞች ወንጀል የሚያደርጉ እያስመሰሉ ያንን ሰላማዊ ሰልፍ በጥይት ህዝቡን ለመቁላት የተሰማሩ ብዙ አሉ። እነዚህን ከዚህ በፊትም ብያለሁ። አሁንም እነዚህን ተጠንቀቁ። እነሱ ናቸው ድንጋይ የሚወርውሩ፣ ድርጅትም ያቃጥሉ፣ መሳሪያ ይዘው የሚግቡ ይተኩሱ እነሱ ናቸው። ይሄ በጣም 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 አደገኛ የሆነ ቆሻሻ መንግስት ስለሆነ ተጠንቀቁ። ለምን ከበፊቱም የቀረ ነው፣ ዛሬም የሚያካሂደው የዛን አይነት አካሄድ ስለሆነ ውስጣችሁ ማን ነው ሰላማዊ ትግል ይግደሏችሁ። ቀኑ የደረሰው ነው የሚሞተው። ከጥይት ኮሽ ስትል ፈሪ አትምሰሉ። ኮሽ ያድርጉ እያነሳችሁ። የሱዳን ህዝብ አለ መከላከያ ሚኒስትሩ ነው እኮ እጅ በእጅ የያዙት። ዛሬ ሸዋ ውስጥ እንደዛ ገብታችሁ ተረባርባችሁ እንደምትይዙ አልጠራጠርም። ጀግና ሆኑ። መሪ ደግሞ ወጣቶች ከውስጥ መፈልፈል አለባችሁ። ሞት አትፍሩ። ሞት ቀኑ የደረሰው ነው የሚሞተው። እንግዲህም አይቀርላችሁማ። ሁለት ነገር ነው እያመነመኑ መግደል፣ በኢኮኖሚም በትምህርት። አዲስ አበባ ውስጥ አሁን ስራ መያዝ ለኦሮሞ ነውር ነው። ሌላም ቦታ ሀብታም መሆን ነውር ነው። መሬት መሰጠቱም ነውር ነው። አሁን ዛሬ ፍንፊኔ ፒያሳ ላይ የነበረችው አዲስ አበባ እስከ ወይት ድረስ ደርሳለች። አሁን የኦሮሞ መሬት ለኦሮሞ ስለተሰጠ የኦሮሞ መሬት እንዴ ገበሬ ሁሉ ኦሮሞ ነው። መነሳት የያዘው ኦሮሞ ነው። ኦሮሞ ተነስቶ የኦሮሞ መሬት ለኦሮሞ ቢሰጥ ምንድን ነው ችግሩ? ስለዚህ የመጀመሪያው ስህተት አሁን አይደገምም። መንዝም ይሁን ሌላም ይሁን ሌላም ይሁን ኦሮሞ ክልል መሬት ላይ የሰፈረ ሁሉ ከሀገር ይነሳ ማለት አልልም። ግን መሬቱ የኦሮሞ እንደሆነ ታውቆ በኦሮሞ ክልል ስር ነው የሚተዳደረው። ልዩ ዞን ጂኒ ጃንካ የሚል የለም። አማራም ክልል ያለ አማራ መሬት ላይ የሰፈረ ኦሮሞ ካለ አማራ ጋር ነው የሚተዳደረው። ዛሬ ይለያል እንጂ ይሄ ተረንተረት ማለቅ አለበት። ካርታው ሙሉ በሙሉ የኦሮሞ ለኦሮሞ፣ ልዩ ዞን ልዩ ምናምን እየተባለ የተቀበረ ፈንጂ አድርጎ ህዝቡን ለማባላት መሞከር የለም። ዛሬ ራያም አዘቦም ምኑም ምኑም የትግራይ የትግራይ ነው። ኢትዮጵያ ውስጥ ከዚህ በፊት ለብሔር እንትን የሚል የለም። ወረራ ነበር፣ ወረራ። ያ ወረራ ግን ዛሬ ኢንሻአላህ አልቆ ህዝብ ተፋቅሮ እንዲኖር ነው የምንመኘው። አብይን ለዛ ነበር እኛ የደገፍነው፣ አጨበጨብን በጣም። ዛሬ አብይ የተወሰኑ ሰዎችን ምክር፣ ኦሮሞ ኃይል የለውም፣ ኃይል ያላቸው እነዚህ ስለሆነ ወደ ኦሮሞ ካደላህ እነዚህ በአጭር ጊዜ ውስጥ ይቀለብሱሃል ወይ ይገሉሃል ወይ ያደርጉሃል። ወላሂ ማንም ሰው አይገልህም። ወላሂ ወላሂ ብሔር ብሔረሰቦች ደህና ልዩ ኃይል፣ ፖሊስ፣ የፍትህ ቢሮዎች ሁሉ እንትን እያሉ ከአሁን በኋላ ባሪያ እንዳይሆኑ መስራት ነበረብህ እንጂ እንደገና ትናንትና ሰው ሲጨፈጭፉ ከነበሩ፣ ደም ሲጠጡ ከነበሩ፣ ስንት ምስጊድ እና በሃይማኖት ሰውን ሲወሩ የነበሩት ጋራ እንደገና ወግነህ ሁለቱን ሃይማኖት ለማጋጨት፣ ህዝብ ከህዝብ ለማጋጨት መስራት በጣም ያሳዝናል። አንተ ፓርቲዎች ኑ አልክ። ዛሬ ኦሮሞ ምኒልክ መጥፎ ነገር አልሰራም የሚሉ አሉ። ማን ነው ያላችሁ? ምኒልክ የሰራውን ጥሩ ስትናገሩ መጥፎውን ለምን አትናገሩም? መጥፎም ጥሩም አለው በዓለም ላይ። ነቢይ ነበረ እሱ ወይስ እንደምትሉት አምላክ ነበረ? ኃይለ ስላሴም እንደዛ። የሰው ልጅ ታሪክ አላቸው። ዛሬ አሞሌ ላይ ተቆረጥን ነው የሚሉት እነሱ። አልተቆረጣችሁም ማን ነው ያለ? እነሱ ተቆረጥን አሉ። ታሪክ ሁሉ የመዘገበው ነው። ሁሉ ኦሮሞ ያ 70 ሚሊዮን ያወራው ውሸት ነው ማለት ነው። ወንጀለኛ ሰው ከሆነ ይቅርታ፣ ያ ዘመን በዛ ጊዜ አልፏል። ዛሬ እኛ ያለነው ይቅር ተባብለን የአንድ ሀገር ልጆች ነን፣ አብረን እንኑር ማለት ነው እንጂ እኛ ነን የገደልነው፣ የእኛ የነፍጠኞች ልጆች ነው፣ የእኛ የምናምን ልጆች ነው እየተፈከረ አብሮ መኖር አይቻልም። Sorry፣ አይቻልም። ዛሬ እኛ ጥያቄ አለን። ምኒልክ የሸጠው መሬት አለ ጅቡቲ። ውሸት ነው። በባቡር train መሸጡ ብቻ ሳይሆን በግብፅ ወታደሮች በሚሊዮኖች የሚቆጠሩ አፋሮች ናቸው የተሰዉት፣ በጅቡቲ ወርደው ማለት ነው። ያንን ካቃተው በኋላ ፈረንሳይ ለራሱ የተገደለው ጀነራል አለ። አሁንም ሐውልቱ ድኽል ላይ በአንድ ቀን ከ500 በላይ አፋሮች ናቸው የሞቱት በገዛ መሬታቸው፣ ማንንም ሳያማክር ጉልበተኛ ሆኖ እንግሊዝና ፈረንሳይ በሚያደርጉት ጨዋታ በአባይ ላይ። ብዙ ታሪክ አለ። ይሄ ሁሉ ተደብቆ የሚቀር አይደለም። እኛ ዝም ብለን ከንፋስ የምናመጣው አይደለም። ፈረንጆቹ በትክክል ያስቀመጡት ታሪክ አለ። ግን ይቅር ተባብለን ያለፈው አልፏል። አሁን እንዴት አድርገን ነው የሄደውን የምንመልሰው፣ የወደመውን የምንገነባው፣ ያለውን ደግሞ ወጣት? ዛሬ አዲስ አበባ ውስጥ ሁለት ትምህርት ቤት አለ የኦሮምኛ መነጋገሪያ። እሱም በፌዴራል ፖሊስ ተጠብቆ ኦሮምኛ ነውር ለምን ሆነ? በላቲንኛ ነው የሚጽፉት፣ በግዕዝ የግድ። እንደገና ደግሞ የአክሱም ታሪክ፣ የላሊበላ ታሪክ፣ የሌላ ሌላ ሀገር ታሪክ እውነቱ ቢነገር ሌላ ነው። ለምን ወደ አንድ ጎን ለመደረግ ተፈለገ? ሌላውስ ያ ታሪክ ከተለጠፈበት ኢትዮጵያ አይደለም? ሁሉ የተሰራው ስራ ዜሮ ሆነ። ይሄው ነው ዛሬ ውጤቱ፣ ይሄው ነው። አሁን አንድ ነገር የምነግራችሁ ነገር አለኝ። ለትንሽ ጊዜ ሰውን ልታስቸግሩ ትችላላችሁ። ትንሽ ጊዜ ነው። ከዛ በኋላ ግን የሚመጣው አጸፋ ኢትዮጵያን ብትንትኗን የሚያወጣት ነው። ምን አለበት በሰላም ተፋቅረን በወንበር ዙሪያ ፈተነው በነበር የሚባልበት ጊዜ በቅርብ ቀን ይመጣል። ምን አለኝ በሉ። በታንክ፣ በኃይል፣ በኮማንዶ፣ በሄሊኮፕተር አይደለም። ከሶሪያ በላይ ሰራዊት የላችሁም። ከሶሪያ በላይ ታንክ የላችሁም። ከሶሪያ በላይ ኮማንዶ የላችሁም። ለእስራኤል ነበር የሚዘጋጁት። ስንት ዓመት ያካበቱት ጦር በ80% የአገሩን ገቢ ለጦር ነበር የሚመድቡት። እስቲ እዩት ዛሬ ምን አደረገ ያ ጦር? ምንም ነገር አላደረገም። እንክትክቱ ነው የወጣው። ትናንሽ ልጆች ውስጣቸው ያረረ፣ ትናንትና አሰድ ምን እንዳደረገ የሚያውቁት፣ ወደ 4000 5000 ወታደር ያለበት 100 ሆነው ገብተው ድብልቅልቁን አውጥተውት የተማረከው ተማርከው የተገደለው ተገድሎ የያዙትን መሳሪያ መንጥለው ነው የሚመለሱት። በጣም አስቸጋሪ የሆነ በኮንክሪት የተሰራ ቦታ ካለ ትላልቅ መኪኖች አምጥቶ በፈንጅ ተሞልቶ ራሱን ሊሰዋ ነው የሚሄደው መኪናውን እየነዳ እየሳቀ። ስለዚህ ከባድ ነው። የሰው ልጆች ላይ ጥላቻ እንትን አትበሉ። ኦሮሞዎች ይደርሳል፣ ሌላዎች ይደርሳል አትበሉ። ይሄ ጥላቻ ሰው እያለፈ ለሌላው ታሪክ የሚተውበት ዘመን ነው አሁን እንትን ያለው። እና አሁን የመጣው ደግሞ ትውልድ በጣም እሳት የሆነ ትውልድ ነው። ቀላል ትውልድ አይደለም። ኬንያ ውስጥ ሁሉ ሂደው የሞቱ እኮ ኦሮሞዎች አሉ። ብርድ ላይ ሲያስተኟቸው፣ ድንጋይ ላይ ሲያስሯቸው፣ በርሚል ውስጥ ሲከቷቸው ስንት ግፍ ነው ያዩት ለዚች ነፃነት ብለው። ዛሬ በቃ አገኘን ሲባል እንደገና ኦሮሞነት ነውር እንዲሆን በየቦታው ሰራዊት ኮማንዶ ተልኮ ይልኝ እየተባለ የሚገደልበት ለምን? ለምን እንዴ? ሽመልስ አብዲሳ እኮ ኦሮሞ ሁሉ የእሱ አይደለም። ከኦሮሞ ውስጥ 250 ካሬ ሜትር እንኳን የለውም። ይሄን ሁሉ አገር እንዴ! ነውር ነው፣ ነውር ነው። ብትሰሙ ነው አትሰሙም። መቼም የሚመስለንን ነገር መናገር ሐቅ ስለሆነ ነው። በትልቁ ደግሞ አሁን ለእስላምና ክርስቲያን የሚደገስላቸው ድግስ ሳይ እሱ ነው እኔ ይገባቸዋል፣ ያውቃሉ። የኢትዮጵያ ሙስሊምም ክርስቲያንም አብረው የኖሩ ናቸው። ትናንትና እነ ሼክ አቡበከር ሲታሰሩ እየሄዱ የሚጎበኙ የነበሩ ናቸው። ወላሂ በጣም እኔ የተወለድኩበት ሀገር ላይ የክርስቲያን ሸራ ለብቻ የእስላም ሸራ ለብቻ ይጣል ነበረ። እስላም አግብቶ ማለት ነው። ክብር ይሄን ያህል፣ ክርስቲያንም ሲያገባ እንደዛው በልተን ጠጥተን ጨፍረን ምን ብለን ነበር የምንወጣው። ምንድን ነው የሚያጣላን? መስገድ እንደሆነ ለማንም አይደለም የምንሰግደው፣ ለአላህ ነው። ከላስ ለአምላክ፣ እሱም በመንገዱ እኔም በመንገዴ፣ ምን ያጣላናል? አንተ ትክክል አለም፣ አንተ ትክክል አለም ከተባለ ወንበር ዙሪያ ላይ ቁጭ ብሎ ሴፍ የሚያማዝዝ እኮ አለም። መጽሐፍ ቅዱስ እንደዚህ ይላል፣ ቁርአን እንደዚህ ይላል፣ እዚህ ላይ እንደዚህ ይላል፣ እዚህ ላይ እንደዚህ ይላል። መተማመን ነው። አይ እኔማ አላምንበትም፣ ከላስ ተሳስመህ መሄድ ነው እንጂ ምንድን ነው ዘራፍ ያዙኝ ልቀቁኝ። ይሄ ትክክል አይደለም። ሶማሊያ ውስጥ አልሸባብን የፈጠሯት የኢትዮጵያ የደህንነት አካሎች ናቸው። በየሰዓቱ እየሄዱ ሲያሰለጥኑ ሲያዋጉ ከአሜሪካ ገንዘብ ይቀበሉ ነበር። አሁንም ኢትዮጵያ ውስጥ ግብረ ሽበራ አለው ብለው ገንዘብ ለመቀበልና ህብረተሰብ ብሔር ብሔረሰቦችን ለመግደል ለማዳከም የሚደረግ ስራ ስለሆነ ሁላችንም በአንድ ድምፅ ኡ ማለት አለብን። ሶማሊያ ውስጥ አሁንም አልሸባብ ከጅቡቲ ይመወላል፣ ከኢትዮጵያ መንግስት ይመወላል። ድራማ ነው። ዛሬ አሁን ሁለት ቦታ ተገምሰዋል። ኬንያ የምታግዛቸውና ኢትዮጵያ የምታግዛቸው ተብሎ ነው። እንደገና አሁን ፌርማጆና ሌላ ተቃዋሚም ተመስርቷል። ይሄ ሁሉ ድራማ ነው። ስለዚህ ነቃ ብለን ኢትዮጵያን እንጠብቅ፣ የኢትዮጵያን ሕዝብ እንጠብቅ። የሌለ ታሪክ የለም ብለን ሁላችንም እንቃወም። ብዙም ካወራሁ ይቅርታ፣ መጥፎም ካልኩ ይቅርታ። ሁሉም የምንፈልገው እኛ ፍትህ ነው።
ዛሬ ኦሮሞ ተበድሏል ብዬ እንደምጮኸው ነገ አማራም ቢበደል ወጥቼ ጮኻለሁ። የአንድ ብሔር ወገንተኝነት የለብኝም፣ አይኖረኝም። ግን ሐቁ ሐቅ ነች። ሐቅ ትመራለች። ዛሬ ኦሮሞ ላይ መደረግ የያዘው በጣም ኃይለኛ ግፍ ነው፣ ግፍ ነው። ኢትዮጵያዊነት ካላችሁ ዛሬ ነበር። ዛሬ የመለያያ ጊዜ አልነበረም። አንድ ቃል ነች እኔ አሁንም ምለው፣ ፍትህ ይውረድ። ሰው ጠረጴዛ ዙሪያ ላይ ይቀመጥና ይወያይ። ፖለቲከኞች ነጋዴዎች ናቸው። አንዱ ኦሮሞን ይቀሰቅሳል፣ አንዱ አማራን ይቀሰቅሳል፣ የሌለ ትርክት ይተርካል። ይሄ ድራማ ሳይሆን ያለፈውን ተማምነን ይቅር ተባብለን ሁሉም በአገሩ ላይ ባላገሩ እንደ ባላገር፣ የመጣው ደግሞ እንደ እንግዳ። ከዛ በኋላ በቃ ዛሬ አፋር ክልል ላይ መሬቱ የአፋር ነው። እዛ ያሉት ኢትዮጵያውያን የመሬት እንትን ይገባቸዋል ምናምን ቢል ወላሂ እስከ መጨረሻ ድረስ ከየውመል ቂያማ የማይቀዘቅዝ ጦርነት ነው የሚነሳው። እንዴ አባቴ አያቴ የትናንትና ወንድሞቼ የተሰዉበት አሁንም ዋጋ እየከፈሉበት ከሶማሌም ጋር ከአሸባሪ ጋር እየተዋጉበት መጥቶ እሱ ኢትዮጵያዊ ስለሆነ መሬቱ የለም። ይሄ ድራማ ያ ሐቢቢ የለም። መጥቶ እንደ ማንኛውም ኢትዮጵያዊ መስፈር ይችላል። መስፈርቱን አሟልቶ ግብር እየከፈለ መኖር ይችላል። እኔም ኦሮሚያ ከሄድኩ እንደዛ፣ አማራም ክልል ከሄድኩ እንደዛ፣ ሁሉም ባለበት ክልል ተከብሮ እንጂ ሰብስበህ አንተ ክልል ሲመጡ ዘግተሃል፣ እኛ ክልል ስትመጣ ዜግነት። ይሄ ድራማ ይሄን ነው ጥረቱ። አይቻልም። ሁሉ ቦታ መብላት አይቻልም። አንድ ቦታ ነው የምትበላው። በሁለት ቢላዋ አይበላም። ይሄ ነው ምንድን ነው? እኛ በደንብ እኮ ነቅተናል። ዛሬ ኢትዮጵያውያን ነን። አዎ ኢትዮጵያውያን ነን። ፌዴራሊዝም ከተማ የኦሮሞ ከተማ መርጠናል። አዲስ አበባ ነው። ከዛ የሚገባው ገቢ ሁሉ ለኦሮሞ መሰጠት አለበት። እዛ ላይ እጅ ያለበት ኖ፣ መሬቱ የኦሮሞ ነው። አገሩ የኦሮሞ ነው። የፌዴራሊዝም ይሁን እዛ መስራት መብት አለን ማለት መብት አለን። አገልግሎት ለሚሰጡን ግን የውሃ፣ የሽንት ቤት፣ የምናምን አገራቸው ነው። ገቢ ለአዲስ አበባ ምክር ቤት ይገባል፣ ለእነሱ ደግሞ ይሰጣቸዋል። ዝም ብሎ እኛ አዲስ አበቤ ተብሎ አዲስ አበቤ ከየት ነው የመጣው? ትግሬ አለበት፣ አፋርም አለበት፣ ወላይታም፣ ሁሉ ብሔር ብሔረሰቦች አሉበት። አዲስ አበቤ አንድ ቋንቋ አይደለችም። የሁሉ ብሔር ብሔረሰቦች ከሆነች እነዛ ሁሉ አይቃወሙ። አንድ ብሔር ለምንድን ነው የሚቃወመው? አዲስ አበባ ኦሮሞ መሆኗን ለምንድን ነው የሚቃወመው? በምንስ ሚዛን? 97 ላይ ወያኔ ወይ ኢህአዴግ ሊሸነፍ ሲል አየት አድርጎ ኦሮሞ ሳብ አድርጎ ሲያስገባ ነው ያ ሁሉ አንድነትና ትግል ብትን ያለው። እውነቱ ያ ስለሆነ ይሄ እንደ ቦምብ ያስቀመጡት ነገር እንጂ ዛሬ አዲስ አበባ የኦሮሞ ነች። ከላስ እኛ ኢትዮጵያውያን ነን። የፌዴራል ዋና ከተማ ነች። ኦሮሞ የግድ ከዛ ውጡ ከዛ አይልም። ከሀገሩ ገቢ ካገኘ፣ መንገድ ከተሰራለት፣ ጦርነት የሚፈልግ ማንም ሰው የለም ያ ሐባይቢ። ስለዚህ ሁሉም ነገር መንገድ አለው። በቀኝ የሚታይ በግራ የሚታይ ሁሉም ነገር ስላለ መደበላለቅና የሌለ ነገር ማስመሰል የለብንም። አላህን መፍራት አለብን። መዋደድ አለብን። መፋቀር አለብን። ኦሮሞ ላይ የሚደረገው ሞት የኦሮሞ ሞት ሞታችን ነው። ማንኛውም ሼኾች ዛሬ የሞቱት አላህ የጀነት ይበላቸው፣ የተቆሰሉትንም አላህ ያሽራቸው። የኦሮሞ ልጆች ሁሉ በያሉበት ዛሬ ፈገራው ላይ በጥቁር እንጨት እየወጉ ሽንቱን መቆጣጠር የማይችል ስንት ምስኪኖች አሉ። ለኦሮሞ ክብር ብሎ ነው ዋጋ የከፈሉት። ለእነሱ ዛሬ በረንዳ ላይ ተጥለዋል። አንድ ሰው እንደዚህ ዘወር ብሎ የሚያያቸው የለም። ስለዚህ ፍትሃዊ መንግስት ከሆነ ፍትሃዊ መንግስት መሆን አለበት። አጨብጭቡልኝ የሚባል ከሆነ የሚያጨበጭበው ውስን ሰው ነው። እነዛ ደግሞ ገደል ሰውን አስገብቶ ነው የሚተውት እንጂ ለማንም የሚበጁ አይደለም። የትግራይ ምርጫ በድል እንዲወጣ ሁላችንም ኢትዮጵያውያን እጅ ለእጅ ተያይዘን ትግራይን መጠበቅ አለብን፣ መደገፍ አለብን። የፌዴራል ጭላንጭል ሊያጠፏት የሚፈልጉት መብራት የያዘችው ዛሬ ትግራይ ውስጥ ነው። ያጥፉም ያልሙም የድሮ ያለፈው። እኔ አሁን አንድ ነገር ነው የምለው፣ ይሄ ሁሉ ግፍ ትግሬ ነው ያደረሰብኝ ማለት ከጭንቅላታችሁ አውጡ። እነዚሁ ባንዳዎች እነሱ ናቸው። አፋርም ክልል፣ ኦሮሞም ክልል፣ አማራም ክልል፣ ሁሉም ክልል ላይ እነሱ ዛሬ ለምን አይለቁም? ለምን ለፍርድ አይቀርቡም? ደብረጽዮን ነው መጥቶ አፋር ክልል ላይ ሲገድልና ሲዘርፍና ሲያዘርፍ ሲሰርቅ የነበረው? ደብረጽዮን ነው ወይ አቦይ ስብሃቱ ነው ኦሮሚያ ክልል ሂዶ ሲዘርፍና ሲዘርፍ የነበረው? ዝረፍ ግደል እንኳን ቢልህ ለምን ስትገድል ነበር? ማን ነው የሚጠየቅበት? ተላላኪው ያ ሲሰራ የነበረው ነው ወይስ ሲያዝ የነበረው ነው? ስለዚህ አትስሟቸው። እነሱ ሂደዋል። ለምን ዛሬ ለውጥ አልመጣም? ይሄ ነው ጥያቄው። የኢትዮጵያ ሚኒስትሮች ሲሾሙ ወደ ፓርላማ መጥቶ ፓርላማው ነበር የሚያጸድቀው። ዛሬ አብይ አህመድ ይሄ ነው እያሳየበት ነው፣ እያጋለጠው ነው። አላህ ፓርላማ ላይ ቀርቦ እኔ ሲጸድቅ አላየሁም። ያየ ካለ ሊመሰክር ይችላል። ብዙ ነገሮች አሉ። አሁንም ሱዳንም እየተንቀሳቀሰች ነው፣ ግብፅም እየተንቀሳቀሰች ነው። ከለኮሰ በኋላ ለማምለጥ ነው። ለምን መንግስቱ እንደ ቴዎድሮስ አለ፣ እዚሁ ጠጥቼ ነው እንጂ የምሞተው አልወጣም አልልም ይል ነበር። መጨረሻ ነገሩ ወደ አዲስ አበባ ሲጠጋ የብሔራዊ ውትድርና ብሎ የስንት የገበሬ የድሃ ልጅ በየበረሃው ላይ በውሃ ጥም በየእንትኑ ላይ ፈርጥጦ ዘምባቢያ ገባ። ይሄም ደግሞ ኢትዮጵያ አትፈርስም። ኢትዮጵያ ማትፈርሰው በልጆቿ እንጂ አንተ አዲስ አበባ 4 ኪሎ ሆነህ ኢትዮጵያን በገመድ አስረህ መያዝ አትችልም። ዛሬ እኔ የምናገርህ የ3 ሚሊዮን ወይ 4 ሚሊዮን 5 ሚሊዮንም ከሆነ የ5 ሚሊዮን የአፋር 100,000ውን አንተ ጋር ያሉትን ብቻ ትተህ ሌላ ሁሉ ድምፅ ነው። ኦሮሚያም ውስጥ ያሉት እንደዛው ስልጣን ላይ ያሉ መዝረፍ የያዙ፣ መግደል የያዙ፣ ማስገደል የያዙ፣ መስረቅ የያዙት እነሱ ናቸው። ሌላ ማንም አይፈልግህም። አማራም ክልል እንደዛው። አዳምጥ፣ ግባ ሰው ውስጥ ምንድን ነው የልባቸው ትርክታ? አንተ የሚመስልህ የውጭ cover ከሆነ አበደን ወላሂ እኛ እንናገራለን፣ መናገር የምንችልበት ቦታ ላይ ስላለን። ዛሬ መስዋዕት ለመክፈል ሁሉ ዝግጁ ነው። ሁሉ ከሚገርምህ ሁሉ እንዴ ህዝቡ እየተዋረደ፣ ህፃን ልጆች እየሞቱ፣ ቁርበት የሆኑ እዚህ ላይ ላሳያችሁ እስቲ። ሰው ደም ያለው ሰው እኮ የሚያየው ጉድ ነው። እንዴት እንደሆነ የእሱ ነገር በጣም ነው የገረመኝ እኔ። እያቸው እስቲ፣ እያቸው የአፋር ልጆች፣ እያቸው፣ እያቸው። ይሄም ፎቶ ለማንሳት እንኳን ክልክል ነው አፋር ክልል። ኧረ እያቸው፣ ብላምብሌት እንኳን አይሰጣቸውም እዛ ሕክምና ሲሄዱ። እያቸው፣ ውሃ ውስጥ የተወለዱም አሉ፣ ምንም አሉ። እያቸው፣ እነዚህ ደህና ደህናዎቹ ናቸው። ቆይ አሳያችኋለሁ። እያቸው። እያቸው፣ ይሄ ግረዛ እንኳን አቋርጡ፣ ለእናቶች በጣም ችግር አለው፣ ልጆቹን አትገርዙ፣ ለህይወቱም ያሰጋል። ማንም የሚከታተል ማንም መንግስት የሚባል ነገር የለንም። ገንዘብ ባጀት ወረደ፣ በቃ አሁን እየተከፋፈሉት ነው። ታያላችሁ ምን ያህል ወረደ፣ እንዴት ወረደ፣ ወይት ወረደ የሚባል ነገር የለም። ይሄውና ልጆቻችን እነዚህ ናቸው። ዛሬ ፍየሎቻቸው፣ ግመሎቻቸው ሁሉ አልቀዋል። እያቸው፣ እነዚህ እንዳውም ደህና ናቸው። ቆይ አሳያችኋለሁ። ኧረ እያቸው፣ በጣም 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 የሚያሳዝን ሁኔታ ላይ ነው ያለው ህዝባችን። ይሄ ነው። እዩዋቸው፣ ምንጣፍ እንኳን የላቸውም። እዩዋቸው፣ ትምህርት ቤት ውስጥ ነው፣ ሲሚንቶ ላይ ነው የሚተኙት። ስለዚህ እዩዋቸው፣ እኔ የማወራው አይደለም፣ ይሄ ግልጽ የሚታየው ነው። አሁን ቤት አልቀረም፣ ምን አልቀረም። እንዴት ነው የሚመለሱት እዛ? እዩዋቸው፣ እናቶች እንደዚህ ራቁቷቸው ያላቸው። እዩት፣ ይሄ ትምህርት ቤት ነው፣ የተጠለሉበት ትምህርት ቤት ነው። እና ቆይ አሳያችኋለሁ። በጣም የሚገርም ነው። እዩዋቸው። እዩዋቸው። በጣም የሚያሳዝን ነው። እዩዋቸው። የህዝባችን ኑሮ ይሄ ነው እሪ የሚያስብለን። እዩዋቸው። ይሄ ባህላችን እንዳይመስላችሁ እጦት ነው፣ የላቸውም። ባሏን ወይ ኢሳ ገሎባታል ወይ HIV ወይ የጉበት በሽታ ጨርሶናል። ስንት ጊዜ ነው የተናገርነው? አንድ ቀንም ክትባት አልተደረገልንም። የፌዴራል መንግስትም አልሰማንም።
ብዙ ጊዜ ጮኸናል። አሁንም እየጨረሰ ነው የጉበት በሽታ ABC እያለ እየቀጠፈን ነው የሚገኘው። ይሄውና የእኛ ልጆች እንደዚህ ናቸው። ያለ ምክንያት አለም እኛ የኢትዮጵያን መንግስት የምንቃወመው። ይሄውና ህዝባችን ሶሪ ለማሳየትም ይቀፋል። ይሄው ነው ራቁታቸው ምሳኪን ድንጋይ ውስጥ ነው የሚኖሩት። ይሄ ሚኒስትሮቹ የመጡ ቀን የሚሰጡ አስመስለው እንደገና ይዘው የሄዱትን ነው። ይዩት። የአማራ ክልል ፕሬዝዳንት ምናምን የመጡ ጊዜ እነ ዒሻ የዛን ጊዜ ይው 30ም 40ም አይሞላም የሚሰጡ አስመስለው እንደገና ዘወር አድርገው ይዘው የሄዱ ጊዜ ነው። እና ይሄው ነው። እዚህ ፕላስቲክ ላይ ነው የሚተኙት። ታዩታላችሁ። ይሄ በረሃ ላይ ለራሱ እሳት ነው የሚሆነው። ብርድ ልብስ የለ፣ ምን የለ፣ ምን የለ። ህዝብህ ከሌለ ምንድን ነው ስልጣን ወይት ነው? ለማን ነው ልማት የምታደርገው? ማንንስ ነው የምታዘው? ምን አይነት እንትን እንደሆነ እኔ በጣም ነው የሚገርመኝ። እዩ እንደዚህ ወላሂ ታዛዥ ሩህሩህ ምስኪን ህዝብ ነው። ተሰብሰብ ስትለው የሚሰበሰብ ይጫወቱባቸዋል። አላህ ይጫወትባቸው፣ አላህ ይጫወትባቸው። እውቀት ማለት ሰውን መርዳት፣ እውቀት ማለት ለሰው ሩህሩህ መሆን፣ እውቀት ማለት ሰው ያለህን ተጋምሰህ ከሰው ጋር መብላት፣ ካለው ችግር ማውጣት ነው። እነዚህ እንደዛ አይደለም፣ አውሬ ናቸው። ወላሂ አውሬ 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 ናቸው። ይሄው ነው ህዝቡ ተሰብሰብ ሲሉት እዚህ ወላሂ ነው የምላቸው። አራት ቪዲዮ አድርጌ በአምስተኛ ቪዲዮ ቪዲዮዎች ከዛ አስቀድቼ አምጥቼ ሳሳይ ማታ አምጥተው ነገ ሚኒስትሮቹ ሊመጡ አንድ ቦታ ላይ 50 50 ኪሎ ሰጡ፣ አንድ ቦታ ላይ 25 ኪሎ። ወላ ፍትሃዊ አይደለም አሰጣጣቸው። 3 ሊትር ዘይት የሰጡበትና 6 ኪሎ ዘይት የሰጡበት የተቀረውን ይሸጡታል። ከጀቡቲ ከመን ከሁሉ ቦታ ይመጣል። በጣም የሚገርሙ ናቸው። ይዋቸው እስቲ አፋር ልጆች እነዚህ ናቸው። እና ይሄ በጣም ጥሩ ህዝብ ነው። ይሄን ህዝብ እዩዋቸው። ሰሃኑ ይሄ ከጥንት ከኃይለ ሥላሴም የቀረ ሊሆን ይችላል። የቤት ዕቃ የላቸው፣ ምን የላቸው። ይሄው ነው። ይሄ ነው ህይወታችን። ይሄ ነው እሪ የሚያስብለን። እዩ እስቲ ቤቱ እንዴ እዩዋቸው። ሙቀት 65 ዲግሪ፣ አንዳንድ ጊዜ አንዳንድ ቦታ ማለት ነው እንደ ዳሎል ያለ ቦታ ላይ ጫማ አድርገህ ድንጋይ ስትረገጠው እዛ ላይ ነው መኮ የሚቀረው። እዛ ቦታ ነው የሚኖሩት። አንዳንድ ቦታ ላይ እስከ 45፣ 50፣ 52 ዲግሪ ይደርሳል። እዛ ነው የሚኖሩት። አንድ ቀን መኪና ጥይት ተኩሶ፣ አንድ ቀን ዘርፎ፣ ቢቸገሩም የራሳቸውን እንዴ ይዋቸው እስቲ። ይሄ ነው ህዝባችን። እና ፍትህ ነው የምንለው ሁሉ ጊዜ ፍትህ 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 አበደን የለም። ይዋችሁ። ይሄ ደግሞ ማሳያችሁ ይሄ አፋሮች የሚኖሩበት ጅቡቲ ውስጥ ሰገራ ወደ እነሱ ተለቆ እዚህ ነው፣ አርሒባ የምትባል ቦታ ነው። በየጊዜው ይገሏቸዋል፣ ያደርጋሉ። ይሄው ነው ወደ እነሱ ነው የሚለቀቀው ሽንትና ሰገራ። ካርቶን ቤት ነበራቸው። በቀደም ለታ አፈራርሰው እዛ ውስጥ ነው የሚኖሩት። ወደ አፋሮች ወዳሉበት ቦታ ነው ሰገራና ሽንቱ የሚለቀቀው። ይሄ ነው የአፋር ኑሮ። እና ይሄው ነው ሰውን ሲታመም እንደዚህ አድርገው ነው በወሳካ ይዘው የሚሄዱት። ፌስቡክ ላይ አይታችሁ ከሆነ ይኸው እስቲ ማታ ውሃ ከውሃ የወጡት ምሳኪኖች ያችሁ በየዛፉ ስር በየእንትኑ ስር ተጠለው ከእባብ ከጊንጥ ጋር። ይሄው ነው ድልድይ የአዋሽ ከአዋሽ ጀምሮ እስከ አፈሞ የተሰራ አዲስ ድልድይ የለም የለም። እንግዲህ መንግስት ነኝ ልትለኝ ከፈለክ ንገረኝ እስቲ። አዞ ጋር እየሄዱ ግማሹ ወንዝ እየወሰዳቸው ወላሂ አፋር በጣም እየተሰቃየ ነው። አፋር አባት አጥቷል። አፋር አባት አጥቷል። በስልጣን በ group ሆነው ምንድነው group አያት ቅድመ አያታቸው አይቶ የማያውቁትን ገንዘብ ለመስረቅ በቃ ለልጆቻቸው ሊተዉ። ሌላስ ይሄስ ይሄ ድሃ ልጅስ ይዋቸው። ሰው ህፃናት መዋያ ውሃ ከወይት እንደሚጠጡ ይዋቸው። ይሄ ዝም ብዬ ያለ ማመጣላችሁ ይኸው ይህን ፎቶ እያነሳችሁ ላኩልን ብለን ይሄው ከዚህ ነው ውሻውም አህያውም ምኑም እንስሳውም የሚጠጣበት ቦታ ከዚህ አድርጎ ነው። አሁን ይሄን ሊጠጣ ነው የሚወስደው። ስለዚህ ይዋት ቤታቸው ይሄ ነው እና ይኸው ይሄ ደግሞ ኢሳ በጥይት የመታቸው ሴቶች ናቸው። ህፃኖችም ሞተዋል። አንድ ጊዜ mass media እነዚህ ህፃኖች እነዚህ ኢሳዎች የመቷቸው ነው። የዛን ጊዜ ወደ 16 ነው ምናምን ሰላማዊ ሰው እርጉዝ ሴት ሳትቀር ነው የገደለብን። ሙሽሮች፣ ህፃን ልጆች ሁሉ። የኢትዮጵያ መንግስት ምንም አልተናገረም። በጅቡቲ በዙ 23 የታገዘ ጦርነት ነው ይሄ። እዩዋቸው ህፃን ልጆች እነዚህ በዛ ጦርነት የተመቱ ናቸው። እና በጣም ግፍ እየደረሰብን ነው። ሙስጠፋ ነው የሚያስታጥቃቸው። ብዙ መሬት ላይ ያስቀምጣቸዋል። አይችልም ግን ዘንድሮ ዘንድሮ ይለያል። እዩዋቸው። ይሄ ነው ኢትዮጵያዊነት፣ ሽልማቱ ይሄ ነው። በጥይት መመታት፣ መገደል፣ መሰደድ፣ መሬትህን ሌላ መጥቶ መውረስ፣ ጉልበተኛ ጋር ማበር ነው ኢትዮጵያዊነት። ይሄ ነው፣ ይሄ ነው። እዩዋቸው። ወንድሞቻቸው እህቶቻቸው ጭጭ ነው ያደረጋቸው። ስለዚህ በጣም የሚገርም ነው። እዩዋቸው፣ እነዚህ ህፃኖች ናቸው። ከዛ ወንዝ ውስጥ ወጥተው ልብስ እንኳን ቅያር ብዙም የላቸውም። በጣም የሚገርም ነው። እዩዋቸው፣ እዚህ እንደዚህ ሆነው ነው እንትን የሚሉት፣ ልብስም የላቸውም። አላህን የሚፈራ ኃላፊ የላቸውም። ይኸው ሙሸማዕ ላይ ነው የሚተኙት እንደዚህ ይኸው ነው። እና ወል አርባ ወደ 5000 6000 ልብስ ለብሰው በ30 ምናምን ሚሊዮን የሚገዛ ኮብራ ላይ ተጭነው በዚህ ህዝብ ስም ለአጼ አብይ ይላላካሉ። ይኸው በጣም የሚያሳዝን ነው። ልጅ ያለው አብይም ልጅ አለው፣ አወል አርባም ልጆች አለው። እነዚህን ሲያይ ሂዶ እንኳን ጎብኝቶ የጤና ኬላ ውስጣቸው ፕላምፕሌቶች፣ አንዳንድ ነገር ወተት ለህፃናት፣ እነዚህ ናቸው ነገ አገር ተረካቢዎች። ዛሬ ፍሬዎች የነገ አበባዎች እነዚህ ናቸው ለዚች ሀገር የሚጠቅሟት። ግን እንደዛ የሚያስብ መንግስት የለም። መጥቻለሁ ሲበላ ሲሻር ያልበላ፣ ሲሾም ያልበላ ሲሻር ይቆጨዋል አይነት ስራ ነው የሚሰራው። እዩዋቸው። ይሄ ነው የአፋር ልጆችም ሴቶችም እዩዋቸው፣ እንደዚህ ናቸው። እናት እንደዚህ እያየች ነው ልጇ ከአጠገቧ እንደዚህ የሚሸልበው። ሕክምና የለ፣ ምን የለ፣ ምን የለ። ከኛ ቱሪዝም የሚሄድበት እንስሳት ያለበት ቦታ ይሻላል። እነዛም እየተከታተሉ እያከሙ በጎ አድራጎት ድርጅቶች እዩዋቸው። አሁንም ተቅማጥ እንዳይመጣ፣ ወባ እንዳይመጣ የጤና ኬላ አድርጉላቸው። ህዝባችን ያለችው እዛ ነው የተሰበሰበችው ብንል ማንም ይሰማን ሰው እንትን አላለም። ሞት በየቀኑ ነው ያለው። ይሄው ነው። ሽንት ቤት የላቸውም። ውሃም ያቀረበላቸው የለም። ማንም የሚከታተላቸው ሰው የለም። ይሄ የኢትዮጵያ ህዝብ በደንብ እንዲሰማ፣ ይሄ ኢትዮጵያዊነት ድራማ ነው፣ ሙዚቃ። ኢትዮጵያ የምትፈልገው ዶላር ያለው ኢንቨስት የሚያደርግ ከውጭ የሚመጣውን እንጂ የተራበውን እና የተቸገረውን አትፈልግም። ስለዚህ ይሄን ነው ልላችሁ የምፈልገው። ለማንኛውም ሁሉም አላህ ሲል ነው የሚሆነው። እዩዋቸው፣ እንደዚህ ዛፍ ስር ልጆቻቸው እንደዚህ አስተኝተው ከእባብ ከጊንጥ ጋር እንደዚህ ነው የአፋር ኑሮ። ይሄን ህዝብ ነው እንደገና እየሰረቁት ሴራሚክ እና የመስኮት መጋረጃ በሪሞት የሚሄደውን የሚፈልጉት። የሚጠይቅ ሰው ከሌለ እዩ፣ ይሄው የደረቀ ዳቦ እንደዚህ ሰባብረው እንደዚህ ይከፋፈላሉ እዛ ውስጥ። እና ሌላም አሉ፣ አሳያችኋለሁ። ድንጋይ ውስጥ የሚኖሩም አሉ። እዩዋቸው እነዚህ ህፃኖች ድንጋይ ውስጥ የሚኖሩም አሉ። እና ሁሉም ሰው share እያደረገ ይየው፣ ዓለም አስተርጉሙ። ዝም ብለን አይደለም፣ ምን መደረግ እንደያዘ ማየት አለባችሁ። እነዚህ ናቸው አሁን ከጅቡቲ ዘመናዊ መሳሪያ ታጥቀው አፋርን መግደል የያዙት እነዚህ ናቸው። እነዚህን እነ ሙስጠፋ ናቸው ያስፈቷቸው። ይሄው ነው። ሀገራችንን ግን በመሳሪያ ኃይል የሚያስቀርብን ሰው የለም። ሞት أهلا وسهلا፣ ግን አገራችንን እንደ አገሩ አድርጎ ሊያስቀር የሚችል ማንም ምንም ኃይል የለም። በአፍ ወሬ ሳይሆን አፋር መሬታቸው ላይ እስካሁንም እየሞቱ ነው። አሁንም ይሞታሉ። ስለዚህ እዚህ ትምህርት ቤት ነው የሰበሰቧቸው። ኮሮና ዘመን ነው። የእጅ መታጠቢያም የለም፣ አፍ መሸፈኛም የለም፣ ትንሽ ማራራቅም የለም። እሺ ከገጠር የመጡት እዛው ተከልለው፣ ከከተማ የሚመጡት እንትን እንዳይሉ፣ ከገቡም እጃቸውን ታጥበው አፍንጫቸውን ተሸፍነው አይገቡም። ምንም ማንም የሚከታተላቸው ሰው የለም። አንድ አላህ ብቻ አለን። መንግስት እንደሌለን በደንብ አድርጋችሁ እንድትሰሙን ነው። ምንም አንድ ውሸት ከደበለኩበት አላህ የሚያየኝ አላህ አለ ሻሂድ የሆነው። ማንም እኔ ከሰው ለሰው ብዬ ያለ የምናገረው ፖለቲካ ድርጅት የለኝ፣ ግን የሚሆነውን ለህዝቤ መናገር ግዴታዬ ነው። አላህ ነው የፈጠረኝ ከዚህ ህዝብ፣ በእኔ ምርጫ አይደለም ከዛ የተወለድኩት እና ይሄው ነው። ምንም ነገር የለም፣ ወላ ምግብ ወላ እንትን መከላከያ። ህዝቡ እንዴት እንደሆነ በኮሮና ዘመን። ስለዚህ እና በጣም የሚገርም ነገር ነው። እዩዋቸው፣ ህዝቡ እንደዚህ እርስ በርስ በኮሮና ዘመን ለዚህ ህዝብ ታስተምረዋለህ፣ እንደዚህ አይደለም ትለዋለህ እንጂ አንድ ላይ ካለቀም ይለቅ ነው። እነሱ ባጀት ነው የሚፈልጉት። ቁጥሩ ተቆጥሯል፣ በቃ ከዛ በኋላ ባጀት እንጂ የሚሰራ ምንም መሰረተ ልማት የሚባል ነገር የለም። መንገድ የለም፣ ምን የለ፣ ምን የለ፣ ኤሌክትሪክ የለ፣ ምንም የለም። ስለዚህ እነዚህን ሌቦች በአጭር ጊዜ ውስጥ ይሄ ኢሳ የሚገላቸው እንደዚህ ይኸው እስቲ አዛውንቶች በየቀኑ ነው የሚሞተው። የአፋር በፍየልም ካለ ተደብቆ መጥቶ በቃ እንደ አራዊት እየገደሉ መዝረፍ ነው። ህግ የለም፣ መንግስት የለን፣ ልዩ ኃይል የለን፣ ምን የለን፣ ህዝቡን የሚከላከል የለ፣ የሚመጣውን ሽፍታ የሚከላከል የለ። እዩዋቸው፣ እንደዚህ ነው በየቦታው ህዝባችን በጣም ተማሯል። እዩዋቸው፣ አፋር በጣም ችግር ላይ ነው ያለው። እዩዋቸው እና እዩዋቸው፣ እነዚህ ናቸው። በጣም ያሳዝናሉ። ላሳያችሁ የምፈልገው ሰው ሲናገር ዝም ብሎ ከመሬት ተንስቶ አይደለም፣ ጥላቻ ከመሬት ተንስቶ አይደለም። እኔ አብይ ያለበት ወንበር ላይ እኔ አልቀመጥበት፣ ግን ኢትዮጵያዊ ከሆኑና የኢትዮጵያ ልጆች ከሆኑ ይሄ ሁሉ ግፍ ሲደርስባቸው ለምን የኢትዮጵያ መንግስት ዝም ብሎ ያያቸዋል? እዩዋቸው። ጫማ የሌላቸው አሉ። በዛ ሙቀት ውስጥ ጫማ የሌላቸው እዩዋቸው። ሁሉ ቦታ ላይ የአፋር ህዝብ ከተማ የለውም። የተደራጀ በፕላን የተሰራ ውሃ ያለው ምን ከተማ የለም። ውሃው ገንዘብ ይመጣል። ያ የሚመጣው ገንዘብ ያ የውሃ ኃላፊው ኪስ ውስጥ ያስገባል። ባጀት ይመጣል። ሰው ህዝቡ ሲናገረው ባልክስ የለም። የነዳጅ እንኳን ገንዘብ አይገኝም። አካውንቱ ላይ ነው የሚሰበስበው። የመንግስት መኪና ታርጋ ያለው የክልሉ እዛ እንዳለ ይሸጣል። ገራጅ ውስጥ ቆራርጠው ይሸጡታል። ማንም ጠያቂ ተጠያቂ የለም። ወላሂ ነው የምላችሁ፣ ከዛ እንደሰማሁት ነው። ከብዙ ሰዎች እሰማለሁ። የለም ኃላፊነት የሚሰማው የለም። ኃላፊነት ላይ እንድትመጣ ገንዘብ ትከፍላለህ። የወረዳ ኃላፊ እንድትሆን 300,000፣ የጸጥታው ኃላፊ እንድትሆን 200 ምናምን ሺህ ነው መሰለኝ አሉ። የጤና እንድትሆን እንደዛው ሁሉ ትከፍላለህ። ላይ እስካለው ድረስ ከክልል ጀምረህ የዞን ልትሆን ከፈለገ ወደ 500 ሺህ ሚሊዮን ከሚመጣው ባጀት አንተ ትሰርቃለህ፣ የእሱን percent ትልክለታለህ፣ አካውንት ውስጥ ታስገባለታለህ። ስንዴ ሳይቀር ይሸጣሉ። ስንዴ የአፋር ህዝብ እየጠበቀ ቤቱ ይሄ የከሌ እንትን ሲባል ነው፣ ይሄ መዋጮ ነው፣ ይሄ እንደዚህ ተደርጓል፣ ቁርጥርጥ አድርገው የሚናገር ካለ ወይ ያስደበድቡታል። በ group ባላቸው በጎሳ በምናምን የተደራጁ ናቸው። ወይ ደግሞ ከአካባቢው እንዲርቅ ያደርጉታል፣ ወይ ደግሞ በቤተሰቦቹና በምናምኖች ምን አገባህ አንተ ለምን እንደዚህ ትላለህ? ያንተ ብቻ ነው እንዴ? ስለዚህ በጣም ኃይለኛ ችግር ነው ያለው። ብዙ ብዙ ነገሮች አሉ። መድኃኒት እንዳለ ይሸጣል። ስፕሪን የለም። ፕላምፕሌት በሻንጣ አድርገው ወስደው ከተማ ይሸጣሉ። ምን መጣ፣ ለማን ተሰጠ፣ መቼ ተሰጠ የሚባል ነገር የለም። ፕላምፕሌትም እዛ ይመጣል፣ ወስደው ይሸጡታል። በጣም ኃይለኛ ችግር ውስጥ ነው ያለው ህዝቡ እና አገሩ ሁሉን ነገር ማብቀል የሚችል አገር ነው። ግን የአፋር እናቶች እንደዚህ እያደረጉ ነው ልጆቻቸውን እንትን የሚሉት። በጣም በጣም ችግር አለ። በሽታ ሁሉ ጊዜ ሕክምና ይጠይቃል። ሕክምና የሚያደርግላቸውም ሰው የለም። ይሄው ነው የሶማሌ ልዩ ኃይል ሙስጠፋ አደራጅቶ የሚልከው እንደዚህ እያደረገ ነው አፋርን የሚወረው። ብዙ መሬቶችንም ደግሞ ወሮ አሁን ትምህርት ቤቶች ምናምን እያደረገ ይገኛል። ይፈርሳሉ ወይ እንደዛው እንዳለ ወደ አፋር ወደ መሬታችን ይከለላል እንጂ ማንም መሬታችንን እንደፈለገ ሊያጥር አይችልም። ይሄ ነው። ይሄ ደግሞ ዘይትና እርዳታ የመጣውን እንደዚህ እዚህ ፀሐይ ላይ አውለው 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 ወደ ከሚሴ ይዘው ሂደው ወይ ባቲ እዛ ይሸጣል። ህዝቡ ምንም ነገር ሳይቀምስ ከዛ እንደገና ተመልሶ በውድ ዋጋ ህዝቡ ላይ ይቸበቸባል። ስለዚህ ብዙ ነገሮች አሉ። ይሄው ነው። አይሱዚዎች እንደዚህ እየጫኑ ሲሄዱ ሚሌ ላይ ስንት ጊዜ ነው የተያዘው? ማንም የሚቀጣቸው ሰው የለም። የሚሌ አስተዳደር ከሆነ ፕሬዝዳንቱ ያጎቱ ልጅ ነው። በቃ ቤተሰብ ጥሩ ክልል ላይ ዘመድ የሌለው ሰው ይውጣ ይሂድ ነው የተባለው ሲዘፈን እና በጣም ኃይለኛ ችግር ነው ያለው። ይሄን ሁሉ ችግር ለማለፍ ግን እጅ ለእጅ ተያይዘን ለኢትዮጵያም ህዝብ እያስረዳን አፋር ምን አይነት ኑሮ መኖር እንደያዘ ይሄው ቢያይ አይን ካለው ይሄው ነው። ይሄም ቤት ሆኖ ፈርሶባታል። የሚጠግንላት የለም። ስንት አዛውንቶች አሉ ልጆች የሌላቸው፣ ዘመድ የሌላቸው፣ የሚያያቸው የክልሉ እንትን የለም እና በጣም ነው የሚያሳዝነው። የውሃ ቱቦም የሚቀየር የለም፣ ምንም የሚደረግ ነገር የለም። አፋር ችግር ውስጥ ነው ያለው። ችግር ውስጥ እንዳለ ደግሞ እኛ በየቀኑና ሰዓት ደቂቃ እንናገራለን፣ አንሰለችም ለህዝባችን። ይሄም የውሃ እንዳልኳችሁ ይዘጋባቸዋል። ምን ያደርጋሉ? የካቢኔው ቤተሰቦችና እንትኖች ውሃ ለአንድ ጀሪካን ወደ 5 ነው 25 ብር ይሸጣሉ ለአንድ ጀሪካን። ህዝቡ ሁሉ ከነሱ ቤት እንዲገዛ ይደረጋል። እነሱ ሁሉ አሁን ያ ውሃ ኃላፊው ያ የሚሸጥል የውሃ የሚሸጡት ካቢኔው በእንደዚህ ጂኦ ይዞታል። ከአብይ ጀምሮ እስከ ታች እንደዚህ ነው። ቀበሌ ውስጥ ነው አሁን የምነግራችሁ። በየቤታቸው እየሄዱ 25 ብር ለአንድ ጀሪካን ውሃ እስከ 50 ብር የሚሸጥበት ቦታም አለ። ውሃ እየቆረጡ ማለት ነው። አይሱዚ ካለኝ እዬ አንድ ጀሪካን ባለ 20 ሊትሩ 50 ብር የሚሸጥበት ቦታ አለ። እነ ሸዋሮቢት ውሃ ተቋርጦባቸው ስንት ወር አድርገው ስንጮህ በ50 ብር እየገዙ ኮይት ያመጣሉ። በ50 ብር ፍየል ነው እንግዲህ ያላቸው። አንዷን ፍየል ከሸጧት 2000 ቢሸጧት ምን ቢሸጧት የስንት ቀን ውሃ ነው የምታመጣላቸው? አይታጠቡም፣ ወዱም አያደርጉም፣ ምግብም አያበስሉበትም ማለት ነው። አንድ ቤት ውስጥ ስድስት ሰባት ሰው ካለ 20 ሊትር ውሃ በረሃ ነው ደግሞ እና ህዝቡ በጣም ግፍ ላይ ነው ያለው። ይሄን ሁሉ ምነግራችሁ እንድታውቁ ነው። ውሸት ትግል አይደለም። እውነታው ግን ከቀን አንድ ቀን ይሳካል። መናገር የግድ ይለናል። ትግል ማለት ደግሞ እውነቱን መናገር ነው። እነሱ ያደረጉት ነገር ቢኖር ጥሩውን እዚቹ አምጥቼ እናገር ነበረ። ከሞላ ጎደል ብዙ ነገሮች አሉ። የፌዴራል መንግስት መጥቶ ስንዴ እንዲዘራና እንዲጨበጨብለት የክልላችን ፕሬዝዳንት ለክልሉ ስንዴ እየዘራሁ ነው ብሎ ብዙ ጊዜ ሲያስወራ ነበረ። አሁን በመጣው የሳር ባንክ አድርጌ ብዙ ሺህ ቶን ሳሮችን አስገብቻለሁ ብሎ ሲናገር ነበረ። ስለዚህ የአፋር ህዝብ ሳር አይደለም ያጣው፣ ያጣው ምግብ ነው። እዩት፣ እንደዚህ እያደረጉ ስንዴውን እየወሰዱ ይቸበችቡታል። ብዙ አለ፣ document እያደረግን እናቀርበዋለን ከአሁን በኋላ። ይሄ ደግሞ እዚህ ጋር የምታዩት ይሄ የንግድ ክፍል ኃላፊ ነው። እዋ ባለ እርሻ ነው፣ ባለ ሀብት ነው። ፋይናንስ የነበረው ባለ ስንት ፎቅ ባለ ስንት ፋብሪካ ምናምን የነበረው አምልጦ ሂዷል። በዚሁም ስንት እንትን ካደረግን በኋላ አፋር ክልል ላይ ብላ አትናገር እንደ ግደል አይነት ነገር ነው ያለው። በጣም ብዙ ነገሮች አሉ፣ እየወጣን እንናገራለን፣ ዝም አንልም። ስላዳመጣችሁን በጣም አመሰግናለሁ።
የአፋር መሬት ካረሱት መታረስ የሚችል፣ ህዝቡም በቀላል ነገር ደረጃ መድረስ የሚችል ህዝብ ነበረ። ግን ሰው የለውም። እንዴት ምን ያድርግ ታዲያ? ሰው የለውም እና በጣም ያሳዝናል። ሌላ ምንም ነገር ነው የምለው ነገር የለኝም። አላህ ለአፋር የሚበጀውን አላህ ለራሱ ያውቃል፣ ለራሱ ያምጣ ነው የምንለው እኛ ምንም ነገር አንልም። ስለዚህ ሁሉም ሰው ደግሞ መታገል አለበት። አንድ ነገር እንዲመጣ ትግል የግድ ይላል፣ ያስፈልጋል። መታገል አለብን። ስላዳመጣችሁኝ በጣም አመሰግናለሁ። ድል ለጭቁኖች፣ ድል ለውጽዋቶች፣ ለሞቱት አላህ ይርሐማቸው፣ ለተጎዱት አላህ ያሽፊያቸው። ልብ ለልብ አንድ ሆኖ ፍትህ ያለባት የነገሰባትና ሳሊሕ የሆነ መሪ አላህ ይስጠን። ኢትዮጵያም ደግሞ እነዚህ ወረው በላ ተሰብስበው ያሉትን አላህ ይገላግለን በመገላገያው ማለት ነው። ዱዓ ማድረግ አለብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መጥፎም ተናግሬ ከሆነ ይቅርታ፣ ጥሩም ብዬ ከሆነ አመሰግናለሁ። ኢንሻአላህ አላህ በያላችሁበት ሰላም ያውላችሁ። ማታ የመሸበትም አላህ ሰላም ያሳድራችሁ፣ ጥሩ ያሰማን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በዱዓ አትረሳሱ። ያ አላህ ያለ ምንም አያጣም። إن الله مع الصابرين። ሰብር مفتاح الفرج ነው። የፈረጅ የሁሉ መፍትሄ ቁልፍ ሰብር ነው። ይሄም አሁን ለበጎ ነው ሁሉም ነገር እና አብሽር ነው የምላችሁ። አንድነታችሁ ይጠንክር። ኦሮሞ አብሽሩ፣ አብሽሩ። ወላይታ አብሽር፣ ትግራይ አብሽሩ። ትግሉ ከእናንተ ነው የጀመረው። እንግዲህም ለኩሷት። ምርጫ የትግራይ ወደፊት፣ የኦሮሞ ትግል ወደፊት። ዛሬ ድሮ ያለፈውን ፋይል ዘግተን ይቅር ተባብለን ወደፊት የባሰ ስለመጣ ይሄን ለመታገል እጅ ለእጅ እንያያዝ ነው የምላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።